ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሰላም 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 ለእናንተ ይሁን ቅዱሳን ቅዱስ ወገኖቼ በዓለም ዙሪያ ያላችሁ የ Faris in Christ Evangelical Church መደበኛ የሮብ ፕሮግራም በጌታ በኢየሱስ ስም ፕሮግራማችንን ጀምረናል። ግን የሚገርመው ኃይለኛ ጸሎት ውስጥ ገብተን በጸሎት room ኣችን ውስጥ በጣም ገስግሰናል። መንፈስ ቅዱስ በቃ በእውነት እግዚአብሔር በሚያውቀው መራን፣ ነዳን፣ ወሰደን፣ ወደ ወደደው መስመር ተነድተናል። At least ብዙ ጊዜ ወስደናል። በጸሎት በጣም ቆይታ አድርገን ከጸሎት ነው የወጣነው። የዕለቱን ቃል እንግዲህ መካፈል ስላለብን ቀጥታ ወደ ቃሉ ነው የምሄደው። ክብር ለእግዚአብሔር ይሁን። እንግዲህ በዚህ በእኛ አሁን ባለንበት ሀገር Thanksgiving የሚባልበት ጊዜ ነው። ነገ ነው ወገኖች። Thanks God ብለን እግዚአብሔር እናመሰግናለን። Thanks God። ይችን ታናሽ መንጋ እኔና እናንተን እረኛችን ጠብቆ ለዛሬ ቀን ስላበቃን እግዚአብሔር ጋር የምንለው ቃል ያጥረናል፣ የምንለው ነገር ያጥረናል። ግን Thanksgiving ብለን በመደበኛ በሆነው ባህል በመገናኘት ሆድ መሙላት ብቻ ሳይሆን ዛሬ የተገናኘነው በዚህ ሰዓት በእርግጥ መንፈስ ቅዱስ ሰፊና ረጅም ሰዓት አስጸልዮናል። ግን ምስጋና ይሁን ይሄንን የሰጠን እስትንፋስ ለሰጠን ላጸለየን እድሜ ጤና ትንፋሽ ሰጥቶ በፊቱ ላቆመን ለእግዚአብሔር ክብር ይሁንለት። Thanks God እንላለን። Thanks God, thanks Jesus, thanks Holy Spirit። እናመሰግንሃለን፣ እናመሰግንሃለን። የሁሉ ነገር የበላያችን አንተ ነህ። ችን እግዚአብሔር ሆይ ነፍሳችንን ጠብቀህ በረኝነት እዚህ ጋር ያደረስከን ያስጓዝከን ጌታ ሆይ እርስ በርስ thanks ከመባባል መጀመሪያ thanks God ማንም ሳይወስድ የምስጋናን እግዚአብሔር ራስ የምስጋናን ራስ እሸት ለአንተ በኢየሱስ ስም እንቆርጣለን። ቀድመን በዋዜማው በጌታ በኢየሱስ ስም በዚህ ምድር ላይ ያየነው መልካሙ ልንወስደው የሚገባ Thanksgiving የሚባለው thanks የሚባልበት ብዙ ነገሮችን አስተውለን አስበን እግዚአብሔርን የምናመሰግንበት ብዙ ምክንያት አለን። ብዙ ምክንያት አለን። እዚህ ምድር በባዕድ ምድር እዚህ ምድር መጥተን እግዚአብሔር አቁሞናል። እግዚአብሔር በሰላም አውጥቶ አስገብቶናል። ለዚህ ሰዓት አብቅቶናል። ምድራችንንም እግዚአብሔር በሰላም ጥበቃ እስካሁን አድርሷታል። ከእንግዲህም በኋላ ለከፋ ነገር ላትዳረግ እግዚአብሔር በመልካም እረኝነት ያግዳታል። ዓለማችንንም ካለው አሁን ከሚሰማው ነውጥ እግዚአብሔር ነውጡን ጸጥ አድርጎ እግዚአብሔር የዓለምን ሰላም በዓለሙ ንጉሥ ለዓለም ራሱን በሰጠበት በክርስቶስ ጸጥ አድርጎ ሁከቱን ዓለምንም ይጠብቃል፣ ያረጋጋል። ስለዚህ በፈጠረው ዓለም ላይ እግዚአብሔር በመንፈስ ቅዱስ ወርዶ በክርስቶስ ቤተ ክርስቲያን አገልጋዮችን አስቀምጦ እግዚአብሔር በመንፈሱ እያገለገለን በቃሉ እየጠቀመን እየመራን እየረዳን ዲያብሎስን፣ ሰይጣንን፣ ጠላትን እየተቋቋመ በአመፃ እነሆ የሚገለጠውን እነሆ በስውርም በግልጥም የሚቋቋመንን እግዚአብሔር እየገሰጸ ለዚህ ቀን አብቅቶናል። ክብር ለኢየሱስ ይሁን። ሰይጣንን በቀጠቀጠበት በልጁ በክርስቶስ መስቀል ስራ የዲያብሎስን ስራ ባፈረሰበት ስራውን እያፈረሰ ዕለት ዕለት ድልን እያጫማን እግዚአብሔር ለዚህ ቀን አብቅቶናል። Thanks God, thanks, thanks, thanks Jesus, thanks Holy Spirit። እናመሰግንሃለን። ቤተ ክርስቲያን በእውነት በጎደሏ በባዷ እኔም ወገኔም እግዚአብሔር ሆይ በእውነት ከልባችን የልብ አምላክ በእውነት miracle ያደረግክልንን በ miracle ያስጓዝከንን በተአምር የመራህንን እግዚአብሔርን የሚያስደንቅ ምሕረትና ቸርነት ያደረግክልንን ልንናገረው ብንል ቋንቋ ያጥረናል፣ ጊዜም ያንሰናል። አባት ሆይ Faris in Christ Evangelical Church ባለውለታ ባለውለታ ባለውለታው አንተ ነህ። ስምህ ተጠርቶብናልና ስለ ስምህ ስትል እግዚአብሔር ሆይ ጠብቀህናልና አቤቱ እረኝነትህ አልተጓደለብንም። በምህረትህ እግዚአብሔር አላጓደልክብንም። የምድሩንም የሰማዩንም እግዚአብሔር ሆይ አልነሳህንም። ምሕረት ቸርነትህ አኑሮናል። ርኅራኄ ረድቶናል። ጥበቃ ከኛ ጋራ ነው። እናመሰግንሃለን፣ እናመሰግንሃለን። አባታችን ከፍ በል። እግዚአብሔር ይመስገን። ወገኖቼ እግዚአብሔር ይባርካችሁ። እናንተን ደግሞ እግዚአብሔር ስለሰጠኝ እናንተ ድንቅ የፋሪስ ስጦታዎች፣ ጥቂት ስጦታዎች፣ እግዚአብሔር እናንተን በሰጠ ባቆመበት በዚህ ጸጋ የጸጋው አምላክ እግዚአብሔር ይመስገን። እናንተንም እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ጸጋን ያብዛላችሁ። እግዚአብሔር ከእንቅፋት ይጠብቃችሁ። እግዚአብሔር በበጎነቱ እረኝነት ያግዳችሁ። እግዚአብሔር ይህችን ቤተ ክርስቲያን ይባርክ። እግዚአብሔር ልጆቻችንን ይባርክ። እግዚአብሔር የልጅ ልጆቻችንን ይባርክ። እግዚአብሔር ምድሪቱን ይባርክ። እግዚአብሔር ሀገራችንን ኢትዮጵያን ይባርክ። እግዚአብሔር የመጣንበትን ምድር አሜሪካንን ይባርክ። እግዚአብሔር ዓለማችንን ይባርክ። ጦርነት ሁሉ ከዓለማችን ጸጥ ይበል። በኢየሱስ ስም ጸልየናል። ውካታዎችን ጸጥ የሚያደርግ የእግዚአብሔር ክንድ እንዲዘረጋ ምድርን፣ ዓለምን የተነሳሳውን በዓለም ዙሪያ የተነሳሳውን የትኛውንም አይነት ጦርነት በሚያከሽፍ፣ ጦርን በሚቆርጥ፣ ጋሻን በሳት በሚያቃጥል፣ እስከ ምድር ዳርቻ ጦርነትን በሚሽር፣ ለዓለም ራሱን በሰጠበት በክርስቶስ ኢየሱስ ዓለምን እነሆ በሚባርክበትና ለዓለም በተሰጠበት በልጁ በክርስቶስ ማዳን ለዓለም ትድግና እንዲያደርግ ባፈሰሰው በበጉ ደም በኩል ዓለምን እንዲሁ ለእግዚአብሔር አሳልፈን ሰጠን። ዓለምን ከጥፋት በሚያድን በልጁ በክርስቶስ ኢየሱስ ዓለምን ሰጠን። ራሳችንን፣ ቤተሰባችንን፣ ቤተ ክርስቲያናችንን፣ ሀገራችን፣ ምድራችንን ኢትዮጵያን ያለችበትን ትርምስ ሁኔታ ሁሉ፣ አቤቱ ብዙ ደም ፍሰት ያለበትን፣ ብዙ መከራ ያለበትን የኢትዮጵያን ችግርና ሁኔታ ሁሉ በክርስቶስ ደም እየዋጀን አቤቱ ለእግዚአብሔር እረኝነት ለኪዳኑ ማዳንና ጥበቃ ለቀቅን። ሁሉን ለሚችል ሁሉን አሳልፈን ሰጠን። ቀሪ ጊዜና ሰዓታችንን እግዚአብሔር ይባርክ። እግዚአብሔር ይባርካችሁ። ተባረኩ። ቀጥታ ወደ ቃሉ ነው የምሄደው። የቃሉ ባለቤት ቃሉ በተጻፈበት መንፈስ በመንፈስ ቅዱስ አብርሆትን ይልቀቅልን። ሰሚ ጆሮ፣ አስተዋይ ልቦና ይስጠን። አንደበቴን በጸጋው ቃል በኢየሱስ ክርስቶስ በስልጣን መንፈስ ቅዱስ ይክፈት። ለተናጋሪው በኢየሱስም address የሚያደርግ በስፍራው የሚገባቸውን የሚያገኝ ከሰማይ የመጣ ቃል በኢየሱስም ለእያንዳንዳችን ይገኝ ይገለጥ። በኢየሱስም ቃሉን የሚገዳደር፣ የሚከለክል፣ የሚጋርድ፣ የሚሸፍን የመግለጥ ጠላት፣ መስመርን የሚተናነቅ፣ መገለጥን የሚገዳደር ክፉ በኢየሱስ ስም አሰርኩት። መጽሐፉን፣ ጸጋ ቅባቱን፣ አገልግሎቱን፣ ጉባኤውን በክርስቶስ ደም ረጨው። በክርስቶስ የቃል ኪዳን ደም ረጨው። በክርስቶስ ደም ዙሪያችንን ረጨው። አየሩን፣ መንገዱን፣ መስመሩን፣ ጥሪ፣ ቅባት፣ ጸጋ፣ አገልግሎቱን በክርስቶስ ቅዱስ ደም ዋጀው። በቤዛው ቃል ኪዳን ደም ረጨው። በመንፈስ ቅዱስ ስልጣን እግዚአብሔር ሆይ ቁጥጥር ውስጥ እንድትቆጣጠረኝ ለመንፈስ ቅዱስ ስልጣን ራሴን አሳልፌ ሰጠው። ለቃሉ ስልጣን ራሴን አሳልፌ ሰጠው። ተረከበን። በኢየሱስ ስም ክፉና ጥፋት የታሰረ ይሁን። ከአንተ ያልሆነ ሁሉ በኢየሱስ ስም አፍ ዝም፣ ምላስ ጸጥ እንዲል አዘዝን። ያንተ መጽሐፍ በደሙ በኩል ይገለጥልን። መንፈስ ቅዱስን ሾምን። አሜን። እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። እንግዲህ እግዚአብሔርን thanks ብለናል። ደግሞ በዚህ ጉባኤ የሌላችሁ ሁላችሁም ደግሞ thanks ብለናል። አብራችሁን በብዙ መንገድ ያለፋችሁ በያላችሁበት ሁሉ እግዚአብሔር ይባርካችሁ። እግዚአብሔር ያገልግላችሁ። እግዚአብሔር ሁላችንን ይባርክ። እግዚአብሔር ይመስገን። ይሄን ካልኩ ጌታ ይመስገን። እንግዲህ thanks God ብለናል። Thanks ደግሞ የእግዚአብሔር ቤተሰቦች እግዚአብሔር ይባርካችሁ። እግዚአብሔር ይመስገን። ጌታ የተባረከ ይሁን። በጸሎት ሰዓት እግዚአብሔር ይመስገን ስለነበረን ጊዜና መገለጥ ክብሩን እግዚአብሔር ይውሰድ። ቃሉንና በረከቱን በመንፈስ አተምነው በኢየሱስ ስም ፍሬውን እነሆ በላተኞች ያድርገን። እስከ ዓለም ድረስ የተጸለየው ጸሎት ፍሬ ያፍራ። በደሙ ማህተም አትመናል። በኢየሱስ ክርስቶስ ስም መከናወንን ያግኝ። ተስማምተን ጸልየናል። ጊዜውን ባርከናል። ጊዜውን በኢየሱስ ስም ባርከናል። በደሙ ዋጅተናል። ሁሉን ለእግዚአብሔር አሳልፈን ሰጥተናል። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። ቀጥታ ወደ ቃሉ ሄዳለሁ። ፈጠን እላለሁ፣ በጣም በጸሎት ላይ ስለቆየን ማለት ነው። ከእግዚአብሔር ቃል አነባለሁ። ዘፍጥረት 27። ይስሐቅም ሸምግሎ ዓይኖቹ ከማየት በፈዘዙ ጊዜ ታላቁን ልጁን ኤሳውን ጠርቶ ልጄ ሆይ አለው። እርሱም እነሆ አለው። እርሱም አለው እነሆ እኔ አረጀሁ፣ የምሞትበትን ቀን አላውቅም። አሁንም ማደኛህን የፍላጻህን አፎትና ቀስትህን ውሰድ፣ ወደ ምድረ በዳም ውጣ፣ አደንም አድንልኝ፣ ሳልሞትም ነፍሴ እንድትባርክህ የጣፈጠ መብል እኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ። ርብቃም ይስሐቅ ለልጁ ለኤሳው ሲነግር ትሰማ ነበር። ኤሳውም አደን አድኖ ሊያመጣ ወደ ምድረ በዳ ሄደ ይላል። እንግዲህ በዚህ ቃል መነሻ አድርጌ ነው የምናገረው። ርዕሴ ርብቃ የሚል ነው። ርብቃ ማናት? ርብቃ ማናት? በዚህ ነው የምጀምረው። አንደኛ ርብቃ የአብርሃም ወንድም የናኮር ልጅ የላባ እህት ናት። የላባ እህት ነች። ዘፍጥረት 22:23 ላይ ታገኛላችሁ። ዘፍጥረት 24:15 ላይ ታገኛላችሁ። ርብቃ የአብርሃም ወንድም የናኮር ልጅ የላባ እህት ናት። ሁለተኛ የይስሐቅ ሚስት ነበረች። የይስሐቅ ሚስት ደግሞ ነበረች። ዘፍጥረት 24:66 የይስሐቅ ሚስት ነበረች። ሶስተኛ ርብቃ አባታችንን ይስሐቅን አግብታ ከ20 ዓመት በኋላ መካን ነበረች። ከ20 ዓመት በኋላ ነው ባሏ ይስሐቅ ስለ ሚስቱ ወደ እግዚአብሔር ጸለየ። እግዚአብሔር ተለመነው፣ መንታ ልጆችንም ወለደች ይላል። መንታ ልጆችን ወለደች። ስለዚህ ርብቃ የኤሳውና የያዕቆብ እናት ነች ማለት ነው። አራተኛ እግዚአብሔር ለራሱ ሕዝብ ባዘጋጀ ጊዜ ትልቅ ስፍራ የነበራት የተባረከች እና የተመረጠች ነበረች። ዘፍጥረት 24 ከ1 እስከ 8 ለይስሐቅ ወደ አብርሃም ቤት እንድትገባ ለይስሐቅ ሚስት እንድትሆን አብርሃም ሂድ ብሎ ወደ ላባ ሲልከውና እግዚአብሔር ከፊቱ እንደሚሄድ የሚናገረው ክፍል ነው። እንደዚህ አይነት ሴት ነበረች። እግዚአብሔር ለራሱ ሕዝብ ባዘጋጀ ጊዜ እስራኤል የሚል ትልቅ ሕዝብ የኪዳን ሕዝብ ባዘጋጀ ጊዜ ይችን ሴት የተመረጠች እንደሆነ የተፈለገች እንደሆነ እናያለን። አምስተኛ በሁለት መንትያ ልጆቿ መካከል መለያየት እንዲፈጠርና እስከ ሞት ኤሳው ያዕቆብን እንዲፈልገውና ቂም እንዲይዝበት ምክንያት የሆነችም እናት ነበረች። ዘፍጥረት 27 ከ41 እስከ 42 ማየት ትችላላችሁ። ሙሉ ክፍሉን ማየት ትችላላችሁ። ስድስት ያዕቆብ በጭምትነትና ካደገበት ከሚወዳት እናቱና ከምትወደው ልጇ በመለየት ወደ ሶርያዊ ላባ ቤት እንዲሰደድ ያደረገችው ምክንያታዊ እና መካሪቱ እናቱ ርብቃ ነበረች። ወደ ላባ እንዲሰደድ ጭምት ሆኖ የቤት ልጅ ሆኖ በጓዳ ከሷ ጋር ይኖር የነበረ ከጉያዋ ያልወጣ ልጅ፣ ነገር ግን በመከረችው ምክር ምክንያት ከቤት እንደተሰደደ እንመለከታለን። ስለዚህ ምክንያታዊ ምክሯ እንዲሰደድ የገዛ ልጇ ከጉያዋ እንዲወጣና እንዲሰደድ ያደረገች እናት መሆኗን ደግሞ እናያለን። ሰባተኛ በላባ ቤት 20 ዓመት እንዲጭበረበርና ዋጋ እንዲከፍል አንድ ምክንያት ማን ነበረች? እናቱ ነበረች፣ ርብቃ ነበረች። ዛሬ ለልጆችም ሆነ ለወዳጆች የምንመክረውን ምክር እንድናቅ እና እንድንለይ ያስተምረናል። ያዕቆብ ወንድሙን ኤሳውን እንዲያሰናክለው ምክር የለገሰች ሴት ነበረች። ዘፍጥረት 27:36 ይናገራል። ኤሳው ያዕቆብን አሰናከልከኝ አለው። በቃ አሰናከልከኝ ይላል። የመጀመሪያው ሳይሆን የሁለተኛው ምክሩ ኤሳው የተሰናከለው በእናትየው፣ በሁለቱም እናት ነች፣ መንትያ እናት ነች። ግን ያዕቆብ የመከረችው ምክር ኤሳውን እንዲያሰናክለው አድርጎታል። እንግዲህ እነኚህን ሰባት ነገሮች ካየን ርብቃን እንደ እናት አንድ፣ ርብቃን እንደ ቤተ ክርስቲያን ሁለት፣ ርብቃን እንደ አገር እንደ ሀገር በሶስቱም ደረጃ እግዚአብሔር ጊዜ ከሰጠን ጥቂት እና ፈጠን ብዬ ለመናገር ሞክራለሁኝ። በጸሎት ላይ ረጅም ቆይታ ስለወሰድን እንደ እናት ርብቃን እንደ እናት ስንመለከታት እንዳየነው በመንታ ልጆቿ መካከል ልዩነት እንዲፈጠር ሆኗል። በመንታ ልጆቿ መካከል ልዩነት እንዲፈጠር ሆኗል። ኤሳው ያዕቆብን እንዲጠላው፣ ቂም እንዲይዝበት፣ ለመግደል ቀን እስኪወስን ድረስ ተከፋፉ ተከፋፉ። ለምን? ኤሳው ወንድሙ ያዕቆብ በረከቱን ከወሰደ በኋላ ወደ አባትየው ወደ ያዕቆብ ሲመጣ አባቴ ሆይ ባርከኝ ሲለው ወንድምህ በተንኮል ገብቶ በረከትህን ወሰደብህ አለው። በተንኮል ገብቶ ነው ያለው ይስሐቅ። በተንኮል አርጅቷል፣ መለየት አይችልም። እናየዋለን ክፍሉን እና በተንኮል ገብቶ ምን አለብህ ወሰደብህ አለው። ኤሳውም ወንድሙን ያዕቆብን ሁለት ጊዜ አሰናክሎኛል፣ መጀመሪያ ብኩርናዬን ወሰደ፣ ሁለተኛ በረከቴን ወሰደ አለ። እና ዘፍጥረት 27 ሙሉውን ነገር ማንበብ ትችላላችሁ። እንደዚህ ነው የሚሆነው እና በረከቴን ወሰደ። ያዕቆብን ወደ ክፉ ምክር የመራችው ርብቃ ናት። ያዕቆብ ፈራ ተባ ብሏል። ፈራ ተባ ብሏል። ምክሩን ሙሉ ለሙሉ ሊቀበል የእናቱ ምክር ሊቀበል አልፈለገም ነበረ። እርግማን እናቴ ሆይ እርግማን ቢሆንብኝሳ እባረካለሁ ብዬ እርግማን ቢሆንብኝሳ ሲላት እርግማንህ በእኔ ላይ ይሁን የምልህን ብቻ ስማኝ አለችው። እንዲህ ይላል፣ በጌታ ስም አነባለሁ። 27 ርብቃም ይስሐቅ ለልጁ ለኤሳው ቅድም እንዳነበብኩት ሂድ አደን አድነህ የሚጣፍጥ ነገር አዘጋጅልኝ ልብላ ልባርክ ሲለው ማሰምታለች፣ ርብቃ ሰምታለች። ስለሰማች ኤሳው ሄዶ አደን እስኪያመጣ ድረስ በጎን እሱ በጣም ቅርበቷ ከእሷ ጋር ቅርበት ያለው ቤት ውስጥ ወጥ ስትሰራ አብሮ ወጥ የሚሰራ አደን የማያውቅ ውጭ የማያውቅ ጭምት ሆኖ አብሯት የሚውል ልጅ ያዕቆብ ነበረ። ለራሔል ለርብቃ በጣም ቅርቧ። ስለዚህ ምን አለችው ይላል፣ ኤሳው አደን አድኖ ሊያመጣ ወደ ምድረ በዳ ሄደ። ርብቃም ልጇን ያዕቆብን እንዲህ አለችው፣ እነሆ አባትህ ለወንድምህ ለኤሳው አደን አድነህ አምጣልኝ፣ ሳልሞት በልቼ በእግዚአብሔር ፊት እንድባርክህ የጣፈጠ መብል አድርግልኝ ብሎ ሲነግረው ሰማሁ። አሁንም ልጄ ሆይ እኔ በማዝህ ነገር ስማኝ፣ ወደ መንጋ ሄደህ ሁለት መልካም ጠቦቶች አምጣልኝ፣ እነርሱንም ጣፋጭ መብል ለአባትህ እንደሚወደው አደርጋለሁ። ለአባትህ ሳይሞት እንዲባርክህ ይበላ ዘንድ ታገባለታለህ። ያዕቆብም ርብቃን እናቱን አላት፣ እነሆ ኤሳው ወንድሜ ጠጉራም ሰው ነው፣ እኔ ግን ለስላሳ ነኝ። ምናልባት አባቴ ቢዳስሰኝ በፊቴ እንደሚዘብት እሆናለሁ፣ መርገምንም በላዬ አመጣለሁ፣ በረከትን አይደለም። እናቱም አለችው፣ መርገምህ ልጄ ሆይ መርገምህ በእኔ ላይ ይሁን፣ ቃሌን ብቻ ስማኝ፣ ሂድና አምጣልኝ። ሄዶም አመጣ ይላል። አያችሁ፣ ሁለት ጠቦቶች ከመንጋው መካከል አምጣልኝ፣ የሚጣፍጥ ምግብ ምን አደርጋለሁ አለ። እኔ መብል አባት እንደሚወድ አደርጋለሁ አለች። አደረገች። ርብቃም ከእርሷ ዘንድ በቤት የነበረችውን የታላቁን ልጇን የኤሳውን መልካሙን ልብስ አመጣች። ስሙ ስሙ፣ እዚህ ጋር አስምሩበት። ጠቦቶች አምጣልኝ አለችው። ጠቦቶችን ሁለት ጠቦቶች አመጣ፣ አረደች፣ ጣፋጭ ምግብ አድርጋ ሰራች። ሁለተኛ የማን ልብስ አምጣ አለችው? ያዕቆብን ነው እንዴ? የኤሳውን የወንድሙን ልብስ አምጣልኝ አለችውና የወንድሙን ልብስ ምን አረገችው? አለበሰችው። ማነች ይሄን የምታረግ? የሁለቱም እናት ባንድ ማህፀን ውስጥ መንትዮሽ የሆኑ ልጆች ናቸው ሆዷ ውስጥ የነበሩት። የመንታ ልጆች እናት በአንድ ሆዷ ውስጥ ያሉትን ሁለት ልጆች ለይታ ለያዕቆብ የኤሳውን ልብስ አልብሳ ምግቡን ሰርታ ከዛስ በኋላ ምን አረገችው? በቤት የነበረውን የታላቁን ልጇን ኤሳውን መልካሙን ልብስ አመጣች። ታናሽ ልጇን ያዕቆብን አለበሰችው። የጠቦቶችንም ለምድ በእጆቹና በለስላሳ አንገቱ ላይ አደረገች። ኤሳው የሚታወቀው በፀጉራምነቱ ነው። ሰውነቱ ጠጉራም ነው። ይሄኛው ለስላሳ ነው። ቢዳስሰኝ አለ ልጁ በለስላሳ ነው። ቢዳስሰኝ አባቴ ነኝ ብዬ ቢዳስሰኝ ያንን የታረዱትን ጠቦቶች ጠጉራቸው ምን አረገች? አለበሰችው። ጠጉሩን አንገቱን ቢዳስሰው አንገቱንም ለምድ የበግ ለምድ አለበሰችው። የበግ ለምድ ለብሶ ውሸትን ለብሶ በረከትን ከሚወስድ ነገር እና ምክር እግዚአብሔር ይጠብቅ። ቤተክርስቲያንም እግዚአብሔር ሕዝብን ይጠብቅ። እንዲህ አይነት ክፋት፣ እንዲህ አይነት ተንኮል እግዚአብሔር በራሱ ጊዜ የራሱ በረከት አለው። እንዲህ አደረገችና ምን አደረገ?
አንደኛው ጠቦቶች አምጣልኝ፣ የሚጣፍጥ ምግብ ለአባቱ ሰራች። የታላቁ ልጇን ኤሳውን ልብስ ሶስት አለበሰች። እንደገና የጠቦቶች ለምድ በእጆቹና በለስላሳው አንገቱ ላይ አወጣች። የሰራችውን ለያዕቆብ እጅ ሰጠችው። ከዛ ያዕቆብ አባቱን በእርጅና ምን አደረገ? አታለለ። የበኩር ልጅ እኔ አለ። ማን ነኝ አለ ያዕቆብ? ኤሳው ነኝ። ኤሳው ነው እንዴ? ልብሱስ የያዕቆብ ልብስ ነው እንዴ? ልብሱም የኤሳው ነው። ስሙ መታወቂያውም ደግሞ የያዕቆብ መታወቂያ ሳይሆን የኤሳው መታወቂያ ይዞ ገባ። በጣም የሚገርመው እንዴት ልጅ የፈጠንክ፣ እንዴት ቶሎ ደረሰልህ አለው። ምንድን ነው ያለው?
አምላክ ስላቀረበው ነው።
የእግዚአብሔርን ስም ጠርቶ እግዚአብሔር አምላክህ ወደ እኔ ምን ስላረገው ነው አለ። ወደ እኔ ያቀረበው እግዚአብሔር ነገሩን አለ። ወደ እግዚአብሔር ነው እንዴ ያቀረበለት ነው እንዴ እግዚአብሔር? አያችሁ፣ የእግዚአብሔርን ስም ጠርቶ በሽማግሌው አባቱ ፊት ዘበተ። አባቱን ዘበተበት፣ አታለለው። በሽምግልናው ያዕቆብ ዓይኑ ፈዟል እንጂ ጆሮ ምን ይላል? ይሰማል። ከዛስ በኋላ ምንድን ነው ያለው? እዳስስ ዘንድ አለው። ልክ ያዕቆብ እንደፈራው እዳስስ ዘንድ ቅረበኝ ቅረበኝ አለው። አያችሁ፣ ቀድሞ ተናግሯል እና ለምዱን ለብሷል። ሲዳስሰው እውነትም የማ ልብስ ነው? የኤሳው ፀጉሯም ነው። ዳሰሰው። ግን አሁንም ተጠራጠረ አባትየው። ምንም ቢያረጅ፣ ምንም አይኑ ቢፈስስና ቢደነግስ እንዲህ አለ፣ ሰውነቱ የኤሳው ነው፣ ድምፁ ግን አለ ያዕቆብ ነው አለ። ይሄ ነገር እንዴት ነው? እንዴት ነው? በሽምግልና አይኔ በመፍዘዙ እንዴት ነው? እንዴት ነው ነገሩ እኮ አዳገተኝ። እስቲ እስቲ ልዳስስ። ሲዳሰስ ኤሳው ነው። ሲዳስ በቃ አምጣው፣ በላ ጠጣና ምን አደረገው? እንደሚገባ አድርጎ ባረከው፣ ባረከው፣ ባረከው። በኤሳው ስም፣ በኤሳው ልብስ፣ በእርሱ መታወቂያ ለወንድምህ ጌታ ሁን፣ የእናትህ ልጆች ይስገዱልህ፣ የሚረግሙ እርጉም ይሁን። በጣም ይገርማል። ይስሐቅም ልጄ ወደ እኔ ቅረብ ሳመኝም አለ። ወደ እርሱም ቀረበ፣ ሳመውም፣ የአባቱንም የልብሱንም ሽታ አሸተተ፣ ባረከው። እኔ የገረመኝ ነገር በልብሱም ተባርኳል። በማ ልብስ? በኤሳው ልብስ። የልብሱን ሽታ አሸተተና የልጄ ሽታ አለ። ሽታው ሲባረክ ወገኖቼ፣ ሽታ ይባረካል፣ ጠረን ይባረካል፣ ስም ይባረካል። ስለዚህ ነው እኮ አብርሃምን ስምህን አከብረዋለሁ እባርከዋለሁ እኮ ያለው እግዚአብሔር። ስም ይባረካል። ለዚህ ነው ጠላትም ደግሞ ስምን እንደ ሞተ እንደ ገማ እንቁላል ስምን ያገማል። በስም ላይ እግዚአብሔር የሚሰራው ስራ አለ። ስም መታወቂያ ነው። ስም የማንነት መገለጫ ነው። ስም ታላቁን እግዚአብሔርን የምንሸከምበት ነው። የአብርሃም የይስሐቅ የያዕቆብ አምላክ የተባለው እግዚአብሔር፣ የእስራኤል አምላክ የተባለው እግዚአብሔር የያዕቆብን ስም ለውጦ የእስራኤል አምላክ ተብሎ እግዚአብሔር የተጠራበት ስም ነው። ከስም ጋር እግዚአብሔር ጉዳይ አለው። ከማንነት ጋር እግዚአብሔር ጉዳይ አለው። ስለዚህ ልብሱን አሽትቶ ሽታውን፣ ጠረኑን፣ ስሙን ባረከው። በቃና የልጄ ሽታ አለ፣ ባረከው። የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው። እናንተ እግዚአብሔር የባረከው እርሻ ሽታ ምን አይነት ሽታ ነው? መስክ ላይ የደረሰ ያሸተ እሸት የያዘ እርሻ መሀል ገብታችሁ ታውቃላችሁ? ያውዳል። ስታልፉ ጠረኑ ያውዳል፣ ሽታው ያውዳል። እና የልጄ ሽታ አለ እግዚአብሔር እንደባረከው የእርሻ ሽታ ነው። በኤሳው ልብስ፣ በኤሳው ልብስ እንዴ! እንዴት አይነት ነገር ነው ጎበዝ! እግዚአብሔር ለያዕቆብም አለው፣ እግዚአብሔር ለኤሳውም አለው። ግን አስፈሪ ነገር ነው። በዛው ሰዓት ደግሞ ማመጣ ኤሳው መጣና አባቴ ሆይ ባርከኝ አለው። ከምድር እግዚአብሔር እንደባረከው እርሻ ሽታ ነው። እግዚአብሔርም ከሰማይ ጠል ከምድርም ስብ የእህልንም የወይንንም ብዛት ይስጥህ። አሕዛብ ይገዙልህ፣ ሕዝብ ይስገዱልህ። ለወንድሞችህ ጌታ ሁን፣ የእናትህም ልጆች ይስገዱልህ። የሚረግሙህ እርሱ እርጉም ይሁን፣ የሚባርክህ ብሩክ ይሁን። ይስሐቅም ያዕቆብን ባርኮ ከፈጸመ በኋላ ያዕቆብ ከአባቱ ከይስሐቅ ፊት ከወጣ በኋላ ወዲያው በዚያው ጊዜ ኤሳው ከአደኑ መጥቶ ገባ። እርሱም ደግሞ ጣፋጭ መብል አዘጋጀ፣ ለአባቱም አገባ።
አባቱንም አባቴ ይነሳ ነፍስህም ትባርከኝ ዘንድ ከልጁ አደን ይብላ አለው። አባቱ ይስሐቅም አንተ ማን ነህ አለው። እርሱም እኔ የበኩር ልጅ ኤሳው ነኝ አለው። ይስሐቅም እጅግ ደነገጠ፣ እንዲህም አለ፣ ያደነውን አደን ወደ እኔ ያመጣ ማን ነው? አንተ ሳትመጣም ከሁሉ በላው፣ ባረኩትም፣ እርሱ የተባረከ ሆኖ ይኖራል። ኤሳውም የአባቱን ቃል በሰማ ጊዜ ታላቅ እጅግም መራራ ጩኸት ጮኸ። አባቱንም አባቴ ሆይ እኔንም ደግሞ ባርከኝ አለው። እርሱም ወንድምህ በተንኮል ገብቶ በረከትህን ወሰደብህ አለው። አያሳዝንም? የገዛ ወንድሙ በረከቱን በተንኮል ገብቶ ምን አለ? ወሰደብህ አለው። ከዛ በኋላ ኤሳው አባቱ ስለባረከው በያዕቆብ ምን ያዘበት ይላል? ቂም ያዘበት። ቁጥር 41 ላይ ቂም ያዘበት። ኤሳውም በልቡ አለ ለአባቴ የለቅሶ ቀን ቀርቧል፣ ከዚያ በኋላ ወንድሜን ያዕቆብን እገለዋለሁ። አሁን እንዳልገለው አባቴን በለቅሶ ወደ መቃብር እንዳልወስደው ለአባቱ አዘነ። ለአባቱ አዘነ። ይሄን ጉዳይ ማሰማች። አሁንም እናትየዋ ሰማች። ይሄን ጉዳይ ሰማችና እንደገና ያዕቆብን ጠርታ ወዴት ሂድ አለችው። ያዕቆብንም አስጠርታ አስመጣችው። አለችውም እነሆ ወንድምህ ኤሳው ሊገልህ ይፈቅዳል። አሁንም ልጄ ሆይ አሁንም ቃሌን ስማ፣ ተነሳና ወደ ካራን ምድር ወደ ወንድሜ ወደ ላባ ሂድ። በእርሱም ዘንድ ጥቂት ቀን ተቀመጥ፣ የወንድም ቁጣ እስኪበርድ ድረስ፣ የወንድም ቁጣ ካንተ እስኪመለስ ድረስ፣ ያደረክበትን እስኪረሳው ድረስ፣ ከዚያም ልኬ አስመጣሃለሁ፣ በአንድ ቀን ሁለታችሁን ለምን አጣለሁ አለች። አያችሁ፣ በቃ ምስቅልቅል ያለ ትርምስምስ ያለ ነገር ነው የመጣው በዛ ቤተሰብ ውስጥ። ማን ነው የዚህ ባለቤት? ማን ነው የዚህ የጥል ባለቤት?
ርብቃ ናት።
ርብቃ ናት። ርብቃ ናት። እግዚአብሔር የፈጠረውን ከማህፀን የተናገረውን ታናሹ ለታላቁ ታላቁ ለታናሹ ይገዛል። የተነገረላት ቃል አለ። የተነገረለት የያዕቆብ ቃል አለ። ተናጋሪው እግዚአብሔር ተናጋሪው ይፈጽመዋል እንጂ እግዚአብሔር ተናጋሪ ሰው ፈጻሚ አይደለም። እግዚአብሔር ተናግሯል። ለያዕቆብ አለው መንገድ አለው። ለያዕቆብም በረከት አለው፣ ለኤሳውም በረከት አለው። እናየዋለን። ግን በገዛ ራሱና በገዛ ራሷ መንገድ ተንኮል ባለበት መንገድ ግን አስኬደችውና ልጁን ጭምት ከጓዳ የማይወጣ ልጅ እንዲወጣና እንዲሰደድ ላባ ቤት እንዲገባ ነው ያደረገችው። ተሰደደ። ወደ ሶሪያ ላባ ቤት ሄደ። በዚያ ስንት ዓመት ኖረ? 20 ዓመት ኖረ። የሚገርመው ቃሉን ሳጠና ክፍሉ ከዛ በኋላ ከእናቱ ጋር ተገናኙ፣ ከርብቃ ጋር ተገናኙ የሚል የለም የለም። ሳይገናኙ ነው ርብቃ ሄደችው። ርብቃ ቆሞ አልቀበራትም ያዕቆብ። መጨረሻ ላይ ክፍሉ ላይ የምናየው ኤሳውና ያዕቆብ ሆነው አባታቸውን ይስሐቅን እንደቀበሩት እንጂ ይስሐቅና የሚወዳት እናቱና የምትወደው ልጇ በዚሁ መንገድ እንደተለያዩ የቀሩ ይመስለኛል። መጽሐፉን አላየሁትም፣ አንብቤ አላገኘሁትም። አልተገናኙም። ሳይገናኙ ነው እንትን ያሉት እና 20 ዓመት ሙሉ እዛ ቦታ ላባ ደግሞ ምን አደረገው? እሱን የሚገርም ነው። 10 ጊዜ አለ፣ 10 ጊዜ ምን አደረገው? ደሞዜ ለውጠዋል። ያዕቆብ ላባን፣ ላባ ያዕቆብን 10 ጊዜ ደሞዙን እንደለዋወጠ መጨረሻም 20 ዓመት 20 ዓመት 20 ዓመት ገዝቶት የሚወዳትን ራሔልን አይቶ ልክ ሊቀበላት ሲል የማይወዳትን አይነ ልሟን ሊያን ሲሰጠው ሲያታልለው ለራሔል 7 ዓመት ተገዝቶ ራሔል መጣችልኝ ሲል ሊያ ስትገባበት እናያለን። እንደገና ደግሞ ለራሔል 7 ዓመት ሲገዛ እንዴት አይነት ባርነት ውስጥ እንደገባ እንመለከታለን። ያዕቆብ ላባ ቤት ዋጋውን ሲተምንና ሲከፍል ነው የምናየው። በእናቱ የተመከረው ምክር እሱም እሺ ብሎ የፈጸመው ጉዳይ ያዕቆብ አይደለሁም ኤሳው ነኝ ብሎ በአባቱ እርጅና ተጠቅሞ የሰራው ስራ ከወንድሙ ጋር በነፍስ እንዲፈላለጉ እስኪገለው ድረስ በወንድሙ ቂም ይዞ በያዕቆብ ኤሳው እንዲነሳ ሆኗል። በዚህ ምክንያት እንዳየነው ያዕቆብ እንዲሰደድ ሆኗል። በላባ ቤት 20 ዓመት ተጭበርብሮ ተገዝቷል። ከ20 ዓመት በኋላ እንኳን ከወጣ በኋላ ላባ ሰዎቹን ይዞ ሲያሳድደው እግዚአብሔር አስጠንቅቆ ባይመልሰው ኖሮ ሊያጠፋውም ነበረ። ግን እግዚአብሔር አስጠንቅቆ መለሰው። በመልካም ተለያዩ ማለት ነው። ለዚህ ሁሉ መከራ ግን የዳረገችው ማነው? የእናቱ መዘዝ፣ የእናቱ ምክር መዘዝ እንደሆነበት ነው የምናየው። እና ይህም ብቻ አይደለም፣ የእናቱን ብቻ ምክር ሳይሆን ምን አለ ብዬ አሰብኩኝ። እናቱ ያዕቆብን ውስጣዊ ፍላጎቱን፣ motive ን፣ ማንነቱን፣ ውስጣዊ ማንነቱን አግኝተዋለች። ያዕቆብ ሲወለድ ጀምሮ የማን ተረከዝ ይዞ ነው የወጣው? የወንድሙን የኤሳውን ተረከዝ ይዞ ነው ከማህፀን ይዞ የወጣው። ተረከዝ የያዘ ልጅ ነው ያዕቆብ። ያዕቆብ በአታላይነት፣ ያዕቆብ ተረከዝ ይዞ ልቅደም ብሎ፣ በረከትን ልውረስ ብሎ መታገል የጀመረው ከየት ነው? ከእናቱ ሆድ ነው። ገና በማህፀን እያለ ነው ኤሳውን መፈታተን የጀመረው። ተረከዙን ይዞ ቀድሞት ሊወጣ ፈልጎ ተረከዝ ይዞ የወጣ ልጅ ነው። ስለዚህ ተረከዝ ይዞ የወጣበትን ልቅደም፣ በረከትን ልውሰድ፣ ብኩርና ልውሰድ ብሎ ከሆድ ያለውን ትግሉን፣ ውስጣዊ ስሜቱን፣ አዳማዊ መሻቱን በምክር አዳበረችለት። ምክሯ ውስጡ ላለው motive ተስማምቶት ነው እንዲህ አይነት ከባድ ነገር ውስጥ ለመግባት የቻለው። ሰው በራሱ አዳማዊ የሆነ፣ ውስጣዊ የሆነ፣ ስጋዊ የሆነ፣ የራስ የሆነ ክፉ ምኞትና መሻት ፍላጎት አለው። እግዚአብሔር መንፈስ እየገዛን ነው እንጂ አለው። ሰው አዳማዊ የሆነ የራሱ ሀሳብ፣ የራሱ ክፉ ምኞት አለው። እዛ ምኞት ላይ፣ እዛ ስጋዊ ምኞትና መሻት ላይ፣ ለስጋ ቅርብ በሆነው ምኞትና መሻት ላይ፣ ለሰይጣን ቅርብ በሆነው ስጋዊ ምኞትና መሻት ላይ ከውጭ የመጣው ምክር በቃ ያንን ነገር አጎለበተለት። ስለዚህ ያዕቆብም አስተዋጽኦ አለው፣ የእናቱ ብቻ አይደለም ለማለት ነው። አዳበረችለት እናቱ። ከዛ ይሄንን ነገር አቅማማ ቢመስልም ነገር ግን እኔ ነገሩን cover አደርገዋለሁኝ፣ እኔ እሰራዋለሁ፣ እኔ አለብስሃለሁ፣ ይሄን አደርገዋለሁ ስትለው ግን okay ብሎ የውስጡን ነገር እንደተቀበለው ነው የምናየው። የኤሳውን ልብስ ለበሰ፣ ስሙን ለወጠ፣ ኤሳው ነኝ አለ። የኤሳውን ተፈጥሯዊ ጸጉራማ ማንነቱን ሁሉ አስተካከለ። ይህን ሁሉ ሲያደርግ የውስጡን መሻት እያረካው ነው ያለው እንጂ እየሰቀጠጠው ቆዳ ሲለብስ እኔ እኮ ቆዳ ለብሼ እኔ እኮ አይደለሁም አይደለም ያለው። ቆዳ ሲለብስ፣ ሌላ color ሲይዝ፣ ሌላ መታወቂያ ሲይዝ፣ እንትን ሲል የውስጡን መሻት እያረካለት ነው ያለው። ወገኖቼ እግዚአብሔር ይርዳ። ውጫዊ ነገሮች ውስጣዊ ፍላጎታችን ላይ፣ ክፉ የሆኑ ስጋዊ ምኞታችን ላይ ሲመጡ ይስማሙና ለመፈጸም go ahead ያደርጋል። Go ahead ይላል። የእግዚአብሔር መንፈስ ካልገራና ካልገዛ ስጋዊ ምኞትና ስጋዊ መሻት ገና ከተፈጥሮ ከመወለድ ከህፃንነት ጀምሮ ያለ motive ከውጪ ያንን ሀሳብ የሚደግፍ ምክር ሲመጣ ምን ይሆናል? ይዳብራል ማለት ነው። ስለዚህ አዳበረችለት። ልብሱ ነው ውሰድ፣ ጸጉራማ ማንነት ነው፣ በደበሎ መለወጥ ይቻላል፣ ማስመሰል ይቻላል። ይሄ ጉዳይ ተፈጥሯዊ ማንነቱን እያዳበረለት ሲመጣ እናያለን እና ወደ ፍጻሜና ወደዚህ ጥፋት እንዲገባ የራሱን ነገር እናያለን እና አታለለው። ለሞት የቀረበ አባቱን በሽምግልናው አታለለው። ኤሳው ግን በሽምግልናው እንኳ አልደፈርም። ያ ሁሉ በደል ደርሶበት በሽምግልናው አባቴ ወንድሜን ቂም ይዤ አሁን ብገል አባቴ በሽምግልናው ሊያዝንብኝ አልፈልግም ብሎ ታያላችሁ ልዩነቱን። የኤሳውና ያዕቆብ ልዩነት አለ። ሊገለው አልፈለገም። ድምፁ ያዕቆብ ነው፣ ሰውነቱ ግን ኤሳው ነው። አባትየው ቢጠራጠርም ግን ምን አድርጎታል? ባርኮታል። እና ይሄ ጉዳይ ይሄ የሰው ልብስ አሽትቶ በሰው ልብስ ተባርኮ ያንን ሁሉ በረከት ወደ ራሱ መውሰድ ወንጀል ነው፣ ወንጀል ነው። አንዳንድ ቦታና አንዳንድ ጊዜ እግዚአብሔር ቀድሞ የተናገረው ብኩርና ለያዕቆብ ስለሆነ ይስሐቅ ደግሞ ያዕቆብን ሊባርክ ስለሆነ ይሄን ደግሞ ርብቃ ስለሰማች ርብቃ ያንን የተስፋ ቃል ለማስፈጸም ነው ይህንን ያደረገችው የሚል አባባል አለ፣ ወይም ጥቅስን ይሄን ይጠቅሳሉ።
No፣ እግዚአብሔር ለተናገረው ቃል እርዳታ አይፈልግም። በሐሰት እርዳታን አይፈልግም። አዎ እግዚአብሔር ተናግሯል። ለያዕቆብ ገና በሆድ ውስጥ ሆኖ መንታ ሆኖ ተከፋፍለው ሲነገራት የነበረ ቃል ነው። ይሁን እንጂ እግዚአብሔር በውሸት ያንን ተስፋ ቃል ለመፈጸም የውሸት መታወቂያ ሰርቶ የውሸት ለምድ ለብሶ ያንን ተስፋ ቃል ለመቅደም መሽቀዳደም አያስፈልግም። ይሄ ማምለጫ ጥቅስ ነው ብለን ልንጠቀምበት የማይገባ ነገር ነው። ክደት ነው። በተንኮል ነው ያለው አባትየው። ዛሬም የተስፋ ቃል እግዚአብሔር ሊሰጠን ይችላል። እግዚአብሔር ሊናገረን ይችላል። በተናገረን የተስፋ ቃል ላይ ግን ያ ቃል እንደዛ ብሎናልና ብሎናልና ብለን የራሳችንን ታክቲክ፣ ስልቶች፣ ጥበቦች ጨምረን እግዚአብሔር በተናገረው እርምጃ እንራመድ ብንል ዋጋ ያስከፍላል። አንዳንድ ያልተገቡ ጥቅሶች እየጠቀስን ያልተገባ ነገር ብንወስድ እግዚአብሔር የሚለው እኮ ለሳራ እንደተናገረላት አደረገላት ነው። እንደተናገረው የሚያደርግ ተናጋሪው እግዚአብሔር እንጂ እግዚአብሔር ተናጋሪ የተናገረውን ቃል እኛ ፈጻሚ አይደለንም። ይሄ ስህተት ነው። ስለዚህ የተስፋ ቃሉን ልትፈጽም እርዳታ ልታረግ ደበሎ አስለብሳ መታወቂያውን የኤሳውን ልብስ አስለብሳ እንደዛ አይነት ስህተትና ተንኮል ሰርቶ የተስፋ ቃልን ማውረስ አይቻልም። እና እንደዚህ አይነት የሚሉ ሰዎች ስላሉ ይሄ ጉዳይ የምንስማማበት ጉዳይ አይደለም። ኤሳው ያዕቆብ ኤሳውን ኤሳው ያዕቆብን ብሏል፣ አሰናክሎኛል፣ አሰናክሎኛል፣ አሰናክሎኛል አለው ከአንድ ሁለቴ። ኤሳው ችግር አለበት። የመጀመሪያውን ብኩርና በራበው በደከመው ጊዜ ሲገባ ርቦታል፣ ደክሞታል። የሚገርም ነው። በምስር ወጥ ብኩርናውን ሲለውጥ እንመለከታለን። እዚህ ጋር አንድ ነገር ልንማር እንችላለን ወገኖቼ። ይቺ ሴት ርብቃ በጣም የቀረበ ግንኙነት ነው ያላት ከያዕቆብ ጋር አስተዳደጓ። ያዕቆብ ቀይ ወጥ፣ ምስር ወጥ በጣም መስራት የሚችል ሙያ አለው። ከማን ጋር ነው ቅርበቱ? ከጓዳ ከርብቃ ጋር በቤት ቅርበት ስላለው ምን ብሏል? ሙያ አለው። ይሄ የቤት ልጅ ጭምቱ ሰው በጓዳ ወጡንም ሲማር ስልትም ተምሯል። ስልቶች የጥቅም ሰው ነው። እንዲህ በቀላሉ በገርነትና በየዋህነት የሚያልፍ አይደለም። Calculation ያውቃል። ይሄን ብሰጥ ይሄንን ላተርፍ ነው፣ ይሄንን ብሰጠው ይሄንን በአንድ እጄ ደግሞ አምጣ ልለው ነው የሚል አይነት ሰው ነው። በጣም calculate የሚያደርግ በ calculation ነው ነገሮችን ሁሉ የሚመዝነው። ወንድሙ ነው ደክሞ የመጣው። ምን አለ የቤቱን እንጀራ ብላና ጠጣ ቢለው፣ ግን ስልት አለው፣ ጥበብ አለው። የደከመበትን ድካም አይቶ ከውጪ መጥቷል፣ ደክሟል። ይሄ ሰውዬ በድካሙ በዝለቱ ጊዜ ጠብቆ የራበውንና የዛን ቀዳዳ የሚሸፍን ምስር ወጥ ሰጠና ብኩርናህን ስጠኝ አለው። ብኩርናህን ስጠኝ። ወገኖቼ በዛልን ጊዜ በደከመን ጊዜ መብራታችንን ከሚያጠፋ ያለንን ነገር ከሚወስድ ጠላት እግዚአብሔር ይጠብቀን። ደክሞታል፣ ዝሎ ነው የመጣው። በዛን ሰዓት የሚፈልገውን የራበውን ነገር ለመውሰድ ብኩርናህን ስጠኝ አለው። እግዚአብሔር ከዚህ ይጠብቀን። በጣም ከዚህ ነገር እግዚአብሔር ይጠብቀን። የሚገርም ነው። ያዕቆብ በሳልና ብልጥ ነው። ሁለት ጊዜ አሰናከለኝ ሲል ዝም ብሎ አይደለም። ኤሳው የተሰናከለበት በድካሙ ጊዜ በጎዶሎ ጊዜ ጠብቆ ወጥመድ ውስጥ ገባ።
ለዘላለም በድካማችን ከሚያጠምድና መብራታችንን ከሚያጠፋ ያለንን ነገር ከሚወስድ እግዚአብሔር ይጠብቀን። ስለዚህ እሱም በዛው ሰዓት እንደተሰናከለ ነው የምናየው። እና ይሄ ያዕቆብ የእግዚአብሔር ዘላለማዊ አጀንዳ ያለበት፣ የእግዚአብሔር ተስፋ ቃል ያለበት፣ ምድራዊ በረከት ብቻ ሳይሆን ሰማያዊ እቅድ ያለበት፣ የእግዚአብሔር ፕሮግራም በሱ ላይ ያለና እስራኤልን nation የሚፈጥር እግዚአብሔር የሚፈልገው የአብርሃም ተስፋ ቃል ወደ ይስሐቅ፣ የይስሐቅ ደግሞ ወደ ያዕቆብ ተሻግሮ ስራ የሚሰራበት ትልቅ መለኮታዊ አጀንዳ አለበት። የምድር ጉዳይ የስጋ በረከት ጉዳይ አይደለም የያዕቆብ ጉዳይ። ያዕቆብ ግን በቃ ትግሉ ከማን ጋር ነው? ከስጋዊ በረከት ጋር ነው የሚታገለው። እና እንዲህ አይነት አይኑን የጣለበት ልጅ ላይ ሲያየው ያዕቆብ በተንኮል ገብቶ ያደረገው፣ ለምድ ለብሶ ያደረገው ነገር የእግዚአብሔርንም ልብ ይሰብራል። ያሳዝናል፣ ያሳዝናል። እግዚአብሔር ብልጫ ልዩነት አድርጎ ከሆድ የመረጠውን፣ ከኤሳው ለይቶ የመረጠውን ያዕቆብን እግዚአብሔር ጥፋቱን ሳይ፣ አይኑን የጣለበትን ጥፋቱን ሳይ ያዝናል። ልቡን አሳዝኗል። ያዕቆብ ኤሳውን ብቻ ሳይሆን፣ አባቱን ይስሐቅን ብቻ ሳይሆን እግዚአብሔርን ምን ብሏል? አሳዝኗል። ስለዚህ ባለ ዓላማው እግዚአብሔር፣ ባለ ዓላማው እግዚአብሔር ይስሐቅንም ኤሳውንም እንደ ቃሉ እንደ ኪዳኑ የሚባርክ እግዚአብሔር ይሄን ሰው መስመር ውስጥ ማስገባት ነበረበትና በዛን ሊሰራ፣ ሊለወጥ፣ ሊነካ፣ ማንነቱ ሊቀየርና የስጋዊ በረከት ሳይሆን ወደ መንፈሳዊ በረከት ተሻግሮ እንዲገባ የወደደ አምላክ እግዚአብሔር ያዕቆብን ምን አደረገው? በላባ ቤት 20 ዓመት ምን አደረገው? አሸው። 20 ዓመት በደንብ አድርጎ አስተማረው። መታለልንም አየ፣ መገፋትንም አየ፣ መራብንም አየ። ያዕቆብ ኤሳው በረሃቡ ገብቶ በኩሩን ምስር ሰጥቶ በኩርናው እንደወሰደ እሱም ገባው ሰው አገር ፊቱ ላባ እስኪጠቁርበት ድረስ፣ የአባታችሁ የላባ ፊት ጠቆረብኝ እስከሚል ድረስ፣ የላባ ፊት እስከሚጠቁርበት ድረስ፣ ብዙ ማጭበርበር እስከሚያደርግበት ድረስ አደረገና ከ20 ዓመት በኋላ ግን የሚገርመው በቃ አለው። እኔ ያየሁት እዚህ ውስጥ ወገኖቼ እግዚአብሔር ለዘላለም ዓላማና እቅዱ የትም ገብቶ የትም ሰውን ሰርቶ አበጅቶ ያደርሳል።
አሜን።
ክብር ለእግዚአብሔር፣ ያደርሳል።
አሜን።
እና ግን በሚሰራበት በዛ በ20 ዓመት ውስጥ በመከራው ውስጥ ለመጨረሻ መነካት በዛ በያቦቅ ወንዝ ማዶ ለሚታገልበት ከእግዚአብሔር ጋር ታግሎ የጭኑ ሹሉዳ ተነክቶ ስሙ ተቀይሮ ተስተካክሎ ትክክለኛ መስመር ውስጥ እስከሚገባ ድረስ የዛ እዛ ያዕቆብ ቤት ያሳለፈበት መከራ ለዚህ ለሁለተኛው መንገድ ነው የሆነው እንጂ ሙሉ ለሙሉ አልለወጠውም። ምን እላችሁ ነው? ብዙ የምናልፍባቸው ታላላቅ መከራዎች ፈጽሞ ላይለውጡን ይችላሉ። ግን የሚለውጠው ማን ነው? ሙሉ ሙልአት ውስጥ የሚከተል መጥቶ የእግዚአብሔር ጣት ሲነካ ነው። መከራው በእርግጥ ሰርቶታል። መከራው በእርግጥ አስተምሮታል። ከዛ በኋላ ግን ወደ መነካት የገባው በትግሉ ውስጥ ነው። በቃ እግዚአብሔርና እሱ በታገሉበት በዛ ሌሊት ተነካ። እያነከሰ የጭኑ ሹሉዳ ተነክቶ እያነከሰ ታግሎ በዛ ሌሊት ከተነካ መንፈሳዊ ፈውስ ነው የተደረገው። የዛን ጊዜ መነካት ሆነለት። ከዛ ከእንግዲህ ስምህ አጭበርባሪው፣ የሰው መታወቂያ የወሰድክ፣ የሰው ልብስ የወሰድክ አንተ አይደለም። ማን ነው ስምህ? ያዕቆብ ሳይሆን ማን ይባል? እስራኤል ይባል ተባለ። ክብር ለእግዚአብሔር ይሁን። ይህን መታወቂያ ቀይሮ ያዕቆብ እግዚአብሔር ሰርቶ ነክቶ ለውጦ ማንነቱንና ስሙን ቀይሮ ዘላለማዊ ሐሳቡን ምን አረገበት? ምን አረገ? ፈጸመ እግዚአብሔር። ፈጸመ እግዚአብሔር። ርብቃ እናት አባት ስህተት ፈጥሯል። እግዚአብሔር ግን ስህተት የማያውቀው እግዚአብሔር ግን ጣልቃ ለተገባው ስህተት፣ እናት ለፈጠረችው ስህተት፣ አባት ለፈጠረው ስህተት እግዚአብሔር የዘላለም አጀንዳውና ዓላማው እንዳይበላሽና እስራኤል የሚባል nation እንዲፈጠር ስላሰበ ያ መለኮታዊ አጀንዳ እንዳይበላሽ ያዕቆብን በዛ እናቱ መክራ በሄደችበት አገር ነገሩን ለበጎ ለመልካም ለወጠው። ተሰራ፣ በቃ ታሸበትና ከዛም ወደ ቤት ወደ ፊቱን ወደ አባቱ ሲመልስ፣ ወደ ኤሳው ሲመልስ ግን ተነካ። የመጨረሻ መነካት በመንገድ ላይ ተነካ፣ ተነካ፣ ተለወጠና ተሰራና ሲገናኝ እንመለከታለን። ይስሐቅም እኮ ለኤሳው አድልቷል። ርብቃ ደግሞ ለማን አድልታለች? ለያዕቆብ አድልታለች። አባትና እናት ለምን አደን አምጣልኝና ነፍሴ ትባርክህ ያለው እኮ ማንን ነው? ኤሳውን ነው። ለምን ያዕቆብ አንተም ኤሳው አንተም ያዕቆብ ሁለታችሁም አድኑ አምጡ ልብላ፣ ሁለታችሁንም ልባርክ ለምን አላለም ይስሐቅ? ይስሐቅ በድሏል፣ ጥፋት አለበት። እናት በድላለች። አባት ያለውን ለይቶ ያለውን እሷም ለይታ ደግሞ የምትወደው። በአንድ ቤተሰብ ውስጥ መለያየት ከመጣ የሚያመጣው ነገር ቀላል እንዳይመስላችሁ። ርብቃም ለሚቀርባት ይስሐቅም ለሚቀርበው አይደለ። ይህ ስጋዊነት ነው። የእነኚህ ሰዎች ስጋዊ የሆነ ማንነት የያዕቆብን ማንነትና ፍላጎት ጨምሮ የያዕቆብን የውስጥን ፍላጎቱን ጨምሮ ትልቅ ጥፋት ነው ያመጣው። የእግዚአብሔር ሐሳብ ሊያልፍበት ያለውን ትልቅ አጀንዳ ጠላት ለማሰናከል የወጣበትን ነገር ነው የምናየው። እግዚአብሔር ግን ምንም ቢያዝንም በምህረቱ ወደ መልካም ነገሩን ሲለውጠው እናያለን። ስለዚህ እናቶች፣ አባቶች፣ ቤተሰቦች በልጆቻችን መልካም ዘር እንዝራ፣ ወይም በልጆቻችን መካከል አድሎና መገለልን አናድርግ። የምንዘራው ዘር የሚበቅለው ክፉ ብቅል ይዞ ነው የሚበቅለው። በጣም መራራ ዘር ይዞ ነው የሚበቅለው። መዘዝ አለው፣ መዘዝ አለው። በአንድ ዓይን በአንድ ልብ ልጆችን ይዘን ካላሳደግን ለአንዱ አድልተን ለአንዱ የምናደላው፣ ለአንዱ ሸፈፍ፣ ለአንዱ ሞላ፣ ለአንዱ ጎደል የምናደርገው ሚዛን ልጆቹ መካከል የሚፈጥረው ምን አለ? ችግር አለ። ስለዚህ ርብቃ ያዕቆብን የውስጥ ድብቅ መሻቱን ስታመጣለት ያዕቆብ no አላለም፣ ፈጸመው። ይሄ የስጋን ሐሳብ የሚያደልብ፣ የስጋን ፈቃድ የሚያነሳሳ፣ የሚፈጽም፣ ከእግዚአብሔር ሐሳብ ግን የሚያወጣ ምክር፣ ምክር፣ ብዙ ምክር። በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን ትጸናለች ይላል። በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ሐሳብ የሌለበት ክፉ ምክር፣ ያውም እናት ለአንድ ማህፀን ውስጥ ለተኙ ልጆቿ የምትመክረው ምክር አንዱን በተንኮል የሚጎዳ፣ አንዱን ደግሞ የአንዱን በረከት የሚወስድ ከባድ ነገር ነው። ስለዚህ እናቶች፣ ወላጆች እንደ እናት የምንመክረውን ወይም አዳልተን የምናደርገውን ይጠቅማቸዋል ብለን ለየት አድርገን አሰብንላቸው ለልጆቻችን በረከት መስሎን መዘዝ እንዳናመጣ፣ መርገም እንዳናመጣ፣ እንዳናሰናክላቸው፣ እግዚአብሔርን በእነሱ ላይ ያለውን አጀንዳ እንዳናበላሽ እግዚአብሔር ለወላጆች ይመክራል። ለይስሐቅ ለርብቃ እንደተናገረ እንዳየነው በይስሐቅም ላይ እንዳለ ችግር፣ በርብቃም ላይ እንዳለ ችግር፣ መድሎ እንዳለ፣ በመድሎ እሱም እንዳደላ ለኤሳው እሷም እንዳደላ፣ ግን በሁለቱ ልጆች ላይ እስከ መገዳደል ቂም ይዞ ነፍስ እስከ ማጥፋት እንዲፈላለጉ ያደረጋቸው ምንጩ እናት ነች። የእናት ምክር ነው። አባት ደግሞ እንዲህ ላድርግልህ ማለቱን እናት በመስማቷ ነው። ስለዚህ በአንድ መደዳ ለእናንተ ልጆች ምን እናድርግ፣ ለሁለታችሁ ምን ይደረግ፣ ምንና ብሎ በጋራ በተመሳሳይ ሁኔታ ልጆችን መባረክ መልካም ነው። ከዚህ ልንማር እንችላለን ማለት ነው። ምክር ሁሉ ልጆች ደግሞ ምክር ሁሉ መልካም አይደለም። አጥፊ መርገም የሆነ ምክር አለ። በራስ ላይ ጦስ፣ በራስ ላይ መከራ ይዞ የሚመጣ ምክር አለ። ለምን ይሄንን አረኩ ብለን የምንቆጭበት ምክር አለ። መካሮቻችንን፣ የቅርብ መካሮቻችንን፣ የእናትም ይሁን የአባት፣ የጓደኛም ይሁን የቤተሰብ፣ የዘመድ፣ የጓደኛ መካር ምክሮችን መለየት አለብን። ትዝ ይላችኋል፣ ጦስ ያመጣ ንግስናን ያስቀማ የንጉሥ ሰለሞን ልጅ ሮብዓም የአባቶችን ምክር ሳይሆን የጓደኞቹን የእኩዮቹን ምክር ሰምቶ የተናገረው ንግግር ህዝቡን አስቆጣ። ሆ ብሎ በቃ ከዳዊት ቤት ምን ዕጣ ምን ክፍል አለን ብሎ ነው የሄደው። በጊንጥ እገርፋቸዋለሁ አለ። በቃ እንዲህ በላቸው፣ ለህዝቡ እንዲህ በላቸው ያሉት የአባቶችን ምክር ጥሎ የልጅ ምክር ስለሰማ ነው። ጦስ አለበት። አሁን ይሄን አሁን ነው በዚህ ሰዓት ይመጣልኝ። መልካም የምትመስል ምክር አለች፣ ግን እግዚአብሔር የበተናት የአኪጦፌል ምክር መልካም ትመስላለች። እግዚአብሔር ግን መልካም የምትመስለውን የአኪጦፌልን ምክር እንዲበተን አዘዘ ይላል። ለምን? ዳዊትንና ሰዎቹን የሚፈጅ ምክር ነበረ አኪጦፌል የመከራት ምክር። እግዚአብሔር ግን ያን ምክር ምን አረገ? መልካም የምትመስለዋን ምክር በተነ። ለምን? አቤቱ የአኪጦፌልን ምክር ስንፍና አድርግ ብሎ ዳዊት ስለጸለየ። ባይጸልይ ምክሩ ሊይዝ ይችላል። እና አኪጦፌል ግን የመከራት ምክር ተበተነች፣ ግን መልካም ነበረች። ከዛ በኋላ አኪጦፌል ምክሩ እንዳልተሳካለት ባየ ጊዜ እጁን ወደ ራሱ መልሶ በገዛ እጁ ራሱን ሲያንቅ እንመለከታለን። ይሄ እኮ ወንጀል ነው። ራስን መግደል ወንጀል ነው። እንደዛ ነው ያደረገው። ለምን ሀሳቡ አልተሳካለትም? ንጉሥ ሳኦልን ስንመለከት ዳዊት የዛን ጊዜ ቅድም በጸሎት ውስጥ እንደተነጋገርነው ያንን አልባሳት ለብሶ 40 ቀን ጠዋት ማታ ሲታይ ጎልያድ ህዝቡ ጎልያድን የሚገጥም ምንም ባልነበረ ጊዜ፣ እንደዛ አይነት ተግዳሮት ባለበት ጊዜ ተልኮ ዳዊት ወደ ወንድሞቹ በመጣና ምግብ ይዞ በመጣ ጊዜ ሰማ፣ የሚለውን ሰማው። ከሰውየው የሚወጣውን የተግዳሮት ቃል ሰማ። ማን ነው ይሄንን የሚያደርግ አለ። በቃና ዳዊትም ያለው ደግሞ ለሳኦል ተሰማና ጉዳዩ ላሳጥረው ብዬ ነው። ከዛ በኋላ እኔ ገጥመዋለሁ የሚለው ማን ነው ይሄ ብላቴና ተብሎ ሄደ። ከዛ እንዴት ነው አለው። እኔ በቃ እገጥመዋለሁ፣ የማንም ልብ አይውደቅ፣ ይሄንን ሸለፈታም እጥለዋለሁ አለው። ይሄ ልጅ ምንም የለው፣ ምንም የሌለው ሕፃን ልጅ ንጉሥ ፊት መጥቶ ከዛ እንካ እንግዲያውስ ከሆነም ብሎ ሳኦል የእሱን እንዳለ ጋሻ ነው ጦር ነው ምኑን አለበሰው ለዳዊት እና ለብሶ ዳዊት ሲሄድ ሞከረው፣ ፈተነውን አልቻለም። ከዛስ በኋላ ይሄ ነገር እንካ ለአንተ ይሁንልህ አለው። በቃ ሳኦል የአንተ ጉዳይ ያንተ ነው፣ የኔ ጉዳይ የኔ ምክር የኔ ልምድ እግዚአብሔር ያስለመደኝ በአንበሳ በድብ በረኝነት ሜዳ ያስለመደኝን ነው አሁን በዛ በእግዚአብሔር ምሪት የምገጥመው እንጂ በአንተ ጦርና በአንተ አልባሳት አይደለም። ይሄ ምክር አያዋጣም አለ ዳዊት። ትንሹ ዳዊት መለሰለት፣ በቃ መለሰለት። ይሄ ራሱ ተዋግቶ ድል ያላመጣበትን ዕቃ ጦር ለዳዊት ሲሰጠው ምክሩን አልተቀበለም። በቃ ለጊዜው ሞከረ፣ ፈተነ፣ ግን እንካ መለሰው። በቃ ወገኖቼ፣ ልጆች ሆይ ምክር ስሙ። የሳኦል ምክር ምንድን ነው? የርብቃ ምክር ምንድን ነው? የይስሐቅ ምክር ምንድን ነው? የማን ምክር ነው የምትሰሙት? የመንፈስ ቅዱስን ምክር። ጆሮአችን ወደ መንፈስ ቅዱስ፣ ጆሮአችን ወደ እግዚአብሔር ቃል፣ ጆሮአችን ወደ እግዚአብሔር። የቅርብ መካሮቻችን እርግማንን የሚያመጣ ምክር ከመከሩ ከባድ ነው፣ ከባድ ነው። ሄሮድያዳን ስንመለከት ማቴዎስ 14 ከቁጥር 6 እስከ 9 ሄሮድያዳ ለልጇ ክፉ ምክር መከረች ይላል። እናት ነች። ክፉ ምክር መከረቻት። ምን አይነት ምክር መከረች? ሄሮድስን በጣም በልደቱ ዕለት ኃይለኛ ዘፈን ዘፍና ስታስደስተው ምን ላርግልሽ፣ ምን ይሰጥሽ አላት። ወገኖቼ ብዙ ስጦታ መውረስ ስትችል አጋጣሚውን ተጠቅማ፣ እናቷ ግን መክራ የዮሐንስን አንገት ቆርጦ በወጭት እንዲሰጥሽ ለምኚው አለቻት። ነፍስ አጥፊ እኮ ነው፣ ግዳይ እኮ ነው። ጻድቁን ዮሐንስን በእስር ቤት ያለውን አንገቱ ተቆርጦ ይሰጠኝ በይው። መካሯ ማን ነች? እናትየው ነች የመከረችው። ልጅቷ እማ በዛ መድረክ ንጉሱን ደስ አሰኝተዋለች። ምን ይደረግልሽ ያለው ሰው ግደልልኝ ትለኛለች ብሎ አይገምትም መቼም። ብዙ ስጦታ ሰው ይጠይቃል። ምን ይደረግልሽ ስትባል የዮሐንስ አንገት ተቆርጦ ይምጣልኝ። ምክሩ ግን ምንጩ ከጀርባ ማን ነው? የእናት። እናቶች፣ እናቶች መንፈሳዊ እናቶች፣ ስጋዊ እናቶች፣ አባቶች ዛሬ ምን እየመከርን ነው ለትውልዱ? ምን እየመከርን ነው ለልጆች? ልጆች የማን ምክር ነው የምንሰማው? እግዚአብሔር ይርዳን። ሁለተኛ ዜና ምዕራፍ 22 ከቁጥር 2 እስከ 4 ስንመለከት እናቱ ክፉ ለማድረግ በጣም ነው። ይህም ባነበው ደስ ይለኛል። እናቱ ክፉ ለማድረግ የመከረችው ምክር ሁለተኛ ዜና አካዝያስ መንገስ በጀመረ ጊዜ ዕድሜው 42 ዓመት ነበር። በኢየሩሳሌም አንድ ዓመት ነገሰ። እናቱም ጎቶልያ የተባለች የዘንብሪ ልጅ ነበረች። እናቱም ክፉ ለማድረግ ትመክረው ነበርና እርሱ ደግሞ በአክዓብ ቤት መንገድ ሄደ። አባቱም ከሞተ በኋላ የአክዓብ ቤት እንዳደረገ በእግዚአብሔር ፊት ክፉ አደረገ። እስኪጠፉ ድረስ መካሪዎች ነበሩትና በምክራቸውም ሄደ ይላል። አያችሁ፣ በቃ ለጥፋት የሆነ ምክር። እናቱ የመጀመሪያ እናቱ ክፉ ምክር ትመክረው ነበር። የአክዓብ ልጅ እናቱ ትመክረው ነበር። ኢዮርብዓም በሄደበት፣ አክዓብ በሄደበት እንዲሄድ ትመክረው ነበረ። ጎቶልያ የዘንብሪ ልጅ እናቱ ክፉ ለማድረግ ትመክረው ነበረ። በንግስናው ልጇ ንጉሥ ሆኖ ወንበር ይዞ ተቀምጦ ዘውድ ጭኖ ዘንግ ጨብጦ ባለበት ዙፋን ላይ ክፉ አድርግ እያለች እነሆ እናትየዋ ትመክረው ነበር። ክፉ ምክር፣ ከእናት የሚወጣ ምክር። እግዚአብሔር ከዚህ ይጠብቅ። እግዚአብሔር መልካሙን ምክር ለልጆች መልካም ያደርጋል። ክፉ መከረችው፣ ክፉ ሲያደርግ እንመለከታለን። ብድራቱም ደግሞ ክፉ ሆኖ ሲቀበል ነው የምናየው። ስለዚህ እውነተኛው አምላክ ወላጅ ከእናት አባት በላይ የሆነው እግዚአብሔር ግን ሲጠነቀቅ እናያለን። ተስፋ ቃል ኪዳኑ ለመጠበቅ ለመፈጸም የሚተጋ አምላክ ሆኖ እናየዋለን። ያዕቆብን ተስፋ ለማበላሸት በእናቱ ክፉ ሕይወቱን የሚያተራምስ ምክር ቢመጣ ነገር ሁኔታ ቢያልፍም እግዚአብሔር ግን ጠብቆ የርብቃን ልጅ እግዚአብሔር ከኤሳውና ከሆድ የለየውን ወደ ሐሳቡ ፍጻሜ አመጣው። ነገሩን ሁሉ ለህልሙ ፍጻሜ መልካም በመልካም ተጠቀመበት። በመንገዱ ባለመሄዱ ዋጋ ቢከፍልም ነገር ግን እግዚአብሔር ሰርቶ አበጅቶ ነክቶ ስሙን ለውጦ መስመር ውስጥ ሲከተው እና ሲባርከው እንመለከታለን። ላባ ቤት መከራም ቢበላም ግን እግዚአብሔር በመልካም አድርጎ የእግዚአብሔርን ቤት የሚሰራበት ልያንና ራሔልን ብሎም ደግሞ ከነሱ 12ቱን የእስራኤል ነገዶች ልጆች እንዲወልድ ሆኗል። የነገስታት ንጉስ የሚወጡበትን የይሁዳን ዘር ከልያ ከተጠላችው ሲወልድ እንመለከታለን። እግዚአብሔር ነገሩን ለመልካም ቀየረው። መከራ ከበላበት ከተቀጣበት ከዛ ቦታ ላይ እግዚአብሔር መልካም ነገር አወጣ። የመጀመሪያ ሐሳቡን ከዛው በልያና በራሔል የሚሰራውን 12ቱን የእስራኤል የነገድ አባቶች እንዲወጡ ራሔልንና ልያን ከዛም የወጡትን ልጆች ይዞ ወጣ። ክብር ለእግዚአብሔር ይሁን። እግዚአብሔር ከስጋዊ እናትና አባት ስለሚበልጥ የዘላለም አጀንዳውን ስለሚጠነቀቅ እግዚአብሔር መልካም ሲያደርግ እንመለከታለን። የሚገርም ነው። መልካም ሲያደርግ እንመለከታለን። ዋጋ ከፈለ። የሚገርመው ያዕቆብና ልጁ ዮሴፍን እዚህ ጋር ማየት እንችላለን። ዮሴፍ ለህልሙ ዋጋ የከፈለው በራሱ መንገድ ሄዶ አይደለም። ሁለቱም መንገድ ማየት እንችላለን። ዮሴፍ ባለ ህልሙ ለህልሙ ስለ ህልሙ ወንድሞች ቀንተው ሲነሱበት፣ ወንድሞችም ቅናት ስለ ዮሴፍም ደግሞ ብንመለከት ያዕቆብ ምን አድርጎታል? ለዮሴፍ ከወንድሞቹ የተለየ ምን አልብሶታል? ህብር ልብስ አልብሶታል። ከዛ የተነሳ ነው ወንድሞቹ የጠሉት።
ወንድሞቹ እንዲጠሉት የተለየ ልብስ ነበር የሰጠው። ዛሬ እኮ እንደዛ በቤተሰብ ውስጥ ስናደርግ ልጅ ጥላቻ እንዲያድርበት ይሆናል። ከዚያ በኋላሳ ያዕቆብ ዮሴፍ ተሸጦ ከሄደ በኋላ ጲጢፋራ ቤት ገብቶ በዛም መከራ ሲደርስበት እግዚአብሔር ወደ እስር ቤትም ቢገባ በሱ መንገድ ሄዶ አይደለም። የእግዚአብሔር ሐሳብ አንዳንድ ጊዜም ቀጥ ብሎ ላይሄድ ይችላል። ዮሴፍ በራሱ መንገድ አበላሽቶ ሳይሆን ራእዩና ህልሙ ያስከፈለው ዋጋ ነበርና ተጠንቅቆ ከወንድሞቹም አምልጦ ከጲጥፋራ ሚስት ውድቀት አምልጦ በእስር ቤት ገብቶ ከዛ በኋላ ግን ራእዩን እግዚአብሔር ህልሙን ፈጽሞለት በዛ ጠቅላይ ሚኒስቴርነትና በዛ የረሃብ ዘመን መብል ሲሆን እንመለከታለን። እግዚአብሔር ይመስገንና ላባም እግዚአብሔር በሱ ያለውን ነገር ምን ብሎታል? ጨርሶታል። ስለዚህ እናቶች ዛሬ በእግዚአብሔር ፈቃድ የተሰጡንን ልጆች በምን መልኩ እንደምናሳድጋቸው፣ እንደምንመክራቸው፣ በራሳችን መንገድ ሳይሆን በእግዚአብሔር ምክር ለይተን የእግዚአብሔርን ሐሳብ አውቀን እንድናሳድግ እንድንረዳቸው እግዚአብሔር ይርዳን። እንደ ርብቃ የማይገባ ነገርን እንዳናደርግ ጌታ ይርዳን። እንጠንቀቅም። ጌታ ይርዳን። ጌታ ይባረክ። እንደ እናት፣ እንደ ወላጅ፣ እንደ አባት እግዚአብሔር እንዳናዳላ ይርዳን። እንደ ቤተ ክርስቲያን ደግሞ ስንመለከት አባቶች፣ እግዚአብሔር መሪዎች፣ እናቶች፣ እህቶች፣ እግዚአብሔር መንጋ የሰጠን መሪዎች ሆይ ህዝብን ከህዝብ ለየት አድርገን መርጠን፣ አገልጋይን ከአገልጋይ ለየት አድርገን መርጠን፣ አንዱን ጠጋ አድርገን አንዱን አርቀን፣ የእግዚአብሔር ቤት የእግዚአብሔር ነው። ህዝቡ የእግዚአብሔር፣ መሪው የእግዚአብሔር ነው። እና በእግዚአብሔር ቤት በተሾምንበት ወንበር ላይ የተሰጠኑን መንጋዎች በአንድ አይነት እይታ ሳናይ አንዱን ወደ ደረታችን እንደ ርብቃ አስጠግተን ያልተገባውን ሹመት፣ ያልተገባውን ስልጣን፣ ያልተገባውን ስጦታ በመስጠት ሌላውን ደግሞ የተገባውን ድርሻ፣ የተገባውን እድል፣ የተገባውን የአገልግሎት ስፍራ፣ የተገባውን ነገር ሳንሰጥ ስለቀረቡን ብቻ፣ ወደኛ እንደ ይስሐቅ ስለተጠጉን፣ ምስር ወጥ እንደምትሰራ አብረውን የእኛን ምስር ወጥ አብረው እየሰሩ በግል ወደ ተጠጉን ሰዎች የምናደላ ከሆነ በእግዚአብሔርም ቤት መንፈሳዊ ልጆች ላይ ችግር እናመጣለን ማለት ነው። እንደ ቤተ ክርስቲያን ስናይ መንጋን ከመንጋ የምንለይ ከሆነ፣ አንዱን በመጥፎ አንዱን በመልካም እያደረግን እያዳላን የምናደርገው ነገር የሚገርም እኮ ነው። ያዕቆብ እኮ ከእናቱ ጠጋ ብሎ የቀሰመው ሙያ ያ ምስር ወጥ ወንድሙን አሰናክሎበታል። ያዕቆብ የጥቅም ሰው ነው። ቅድም እንዳልኳችሁ ለወንድሜ ለደከመው ከዱር ከጫካ ከአደን ለሚመጣው ለዚህ ወንድም ልስጠው አለምንም ጥቅም አለምንም ስጦታ አላለ። አስልቶ አስቦ ሂሳብ ሰርቶ ስሌት ሰርቶ ደክሞት ርቦት በመጣ ወንድሙ ላይ አይዞህ ወንድሜ በቤት የተሰናዳው አለ እንካ ብላ ጠጣ አላለም። ብኩርናህን ስጠኝ ነው ያለው። ብኩርናህን ስጠኝ ነው ያለው። የምናስተምራቸው ጠጋ ብሎ የተማረው ከማን ነው? ከእናቱ ነው። ጠጋ ብለውን ጠጋ ካሉን የምናስተምራቸው feed የምናረጋቸው ምግብ ግለኝነት፣ ጥቅመኝነት፣ ውስን በተወሰነ ነገር ላይ ውስን አድርገን ጥቅም ተኮር፣ ገንዘብ ተኮር አድርገን የምናስተምራቸው ከሆነ ያዕቆብ ከእናቱ የተማረው ምስር ወጥ ሆኖ ምስር ወጡን እንካ ወንድሜ ብሎ በነፃ አይደለም የሰጠው። የጥቅም ሰው ነው። አስልቶ ብኩርናህን ስጠኝ፣ እኔ ደግሞ ወጡን ልስጥህ አለው። የስሌት ሰው፣ የሂሳብ ሰው፣ የጥቅም ሰው እያደረግን በእኛ ጫማ ኮቴ ውስጥ አናስገባቸው። እግዚአብሔር ይርዳን። እንደ እግዚአብሔር ቃል ልንቀርጽ የተገባውን ትውልድ እንደ እግዚአብሔር ቃል እንድንቀርጽ እንድናስተምር እግዚአብሔር ይርዳን። የሰጠንን ሕዝብ፣ የሰጠንን መንጋ ቤተ ክርስቲያን እንደ ርብቃ እናትነት እንዳልኳችሁ አንዱን አርቃ አንዱን አቅርባ አይታ የጠቀመችው መስሏት የአንደኛውን ልጇን የኤሳውን ልብስ ለያዕቆብ የምታለብስ፣ ያዕቆብ ኤሳው ነኝ ብለህ ቅረብ፣ በረከቱን ውሰድ ብላ ከእናት ለልጅ ክህደት ማስተማር፣ ከእናት ለልጅ ውሸት ማስተማር፣ የምናስተምራቸውን ልጆች ክህደት፣ ውሸት አስጠግተን የምናለማምዳቸው ልምምድ አስጠግተን ይሄ ልብስ የኔ ነው በል፣ ይሄ ሹመት፣ ይሄ ወንበር የኔ ነው በል፣ የኔ ነው ብለህ ውሰድ፣ ይሄ ልብስ የኔ ነው በል። ምን አለ ለስላሳ ነህ? ታዲያ ወፍራም ልብስ ልበሳ፣ አስመስለህ ግባ። አስመስሎትን ማስተማር፣ ለታይታ ውጫዊ ነገርን ውስጣዊ በሆነ ፍላጎት ውስጥ እያሰማመሩና እያስማሙ ሰዎችን ስጋዊ ማድረግ፣ ስጋዊ ሁኔታን መፍጠር ለቤተ ክርስቲያን አይጠቅምም። ገስጾ ቆንጥጦ ከክህደት፣ ከውሸት፣ ከአታላይነት፣ ከአስመሳይነት፣ የራስን እና የስጋን ቅርጽ ከመስጠት በእግዚአብሔር ቃል እየቀረጹ እውነተኛውን ነገር እንድናስተምር እግዚአብሔር ይርዳን። እንደ ይስሐቅ ለየት፣ እንደ ያዕቆብ፣ እንደ ርብቃ ለየት እያደረግን የራሳችንን ካባ ያውም የማይጠቅም ለምድ ልበስ፣ ራስክን ለውጠህ ግባ፣ ስምህን ቀይረህ መታወቂያን ቀይረህ ግባ እያልን ሐሰትና ውሸት ክደት የምናስተምር አስተማሪዎች እንዳንሆን እግዚአብሔር እንደ ቤተ ክርስቲያን በርብቃና በይስሐቅ መማር እንችላለን። ሁለት ልጆች ከአንድ መንታ እንደወጡ ብዙዎች ስንሆን በክርስቶስ አንድ አካል ነን ይላል የእግዚአብሔር ቃል። ብዙዎች ስንሆን በክርስቶስ አንድ አካል፣ የክርስቶስ የቤተ ክርስቲያን ራስ ነው። የአካል ብልቶች ነን ሁላችንም። ስለዚህ የአንዱን የተገባ ሹመት ላልተገባው መስጠት፣ የአንዱን ሊሾም የሚገባውን ስፍራ ሊይዝ የሚገባውን ሰው እሱ እንደዚህ ቅርብ ቅርብ ስለማይል፣ ወደ መድረክ ወደ ሰዎች ስለማይቀርብ የተገባውን ሹመት ልብስ መቀየር፣ ሹመት መቀየር፣ እድል መቀየር፣ የአገልግሎትን ጸጋ አይቶ አለመለየት፣ ለወዳጅና ለቅርብ ቤተኛ ሆኖ ለሚመቹን ሰዎች ብቻ ስፍራ ማዘጋጀት፣ ይሄ የርብቃ እናትነት ነው። ይሄ የርብቃ እናትነት ነው። ለቀረበን የሚቀርብ ነገር መስጠት እግዚአብሔራዊ አይደለም። በትክክል የእግዚአብሔር መንፈስ ጳውሎስንና ሲላስን ለጠራኋቸው ስራዬ ለዩልኝ እንዳለ ከመንፈስ ምሪት በመረዳት ልንለይ ያስፈልጋል። ልንለይ ያስፈልጋል። መድሎ የሌለው መንፈሳዊ ህብረት እንድናደርግ ቤተ ክርስቲያን አጭበርባሪ ሐሰተኛ ቅርጽ ይዛ ማሳደግ ለመርገምና ለበለጠ ዕዳ ክፍያ የምንዳርጋቸው ልጆች እንዳታፈራ ቤተ ክርስቲያን ልትጠነቀቅ ይገባታል። ያለምንም ልዩነት የአንድ አባት ልጆች ነን። ብዙዎች ስንሆን በክርስቶስ አንድ አካል ነንና ያለምንም መሸቃቀጥና ቅይጥ በሌለው እውነተኛ ወንድማማችነት ፍቅር፣ ተመሳሳይ መድሎ የሌለው መንፈሳዊ ህብረት መፍጠር፣ መንፈሳዊ አንድነት መፍጠር፣ የሚያዳላ ሚዛኑ የተንሻፈፈ፣ አንዱን ደግፎ አንዱን አርቆ፣ ለአንዱ ሹመት፣ ለአንዱ እንጀራ፣ ለአንዱ የተለያየ ነገር በመስጠት ሌላውን ደግሞ ዝም ብሎ አቅም ማሳጣት ስለሚሆን ከዚህ ነገር እንድንጠነቀቅ ጌታ ይርዳን። ለምን ብንል ጥላቻን፣ ቂምን፣ መገፋፋትን የቤተ ክርስቲያንን ህብረትና አንድነትን ስለሚያበላሽ ስለሚያናጋ ከዚህ መጠበቅ አለብን። ርብቃ ለጭምት ልጇ ለቀረባት ለምትወደው ከኤሳው አስበልጣ የእርሱን ልብስ ለውጣ እንዳለበሰችው ዛሬም የእግዚአብሔርን ነገር ለውጠን ለማይገባ ሰው እንዳንሰጥ ይሄን ልንጠነቀቅ ይገባል። ልንጠነቀቅ ይገባል። ስለዚህ ቤተ ክርስቲያን አለው ባለው መንገድ እንዳትገለጥ እግዚአብሔር ይርዳት። በአያያዝ በአቀራረብ ልዩነት የጌታ ባልሆነ ነገሮች ውስጥ ወንድማማች ህብረት በሌለው ውስጥ ጥቅማዊ ህብረትን አለመፍጠር ማለት ነው። ልዩነትን፣ መድሎን፣ ጥላቻን፣ ቂምን፣ ሰዎች እርስ በርሳቸው እንዲጠላሉ፣ እንዲቀማሙ፣ እንዲገዳደሉ፣ እንዲጠፋፉ፣ ጉባኤ እንዲበጠበጥ የሚያደርግ የእናት የመሪ እናት የመሪ አባት አሰራር ስላለበት፣ መድሎ ስላለበት፣ የተለየ ነገር ስላለበት እንደዚህ አይነት ነገር ልዩነት፣ ጠብን፣ ክርክርን ምን ይላል ያስነሳል። ሐዋርያት ምዕራፍ 6 ስንመለከት ከግሪክ የመጡት አይሁድ ደቀ መዝሙርና በይሁዳ ያሉት ደቀ መዝሙር መካከል ምን ሆነ? ትልቅ ልዩነት፣ ማጉረምረም ተፈጠረ። በዛም ትልቅ ልዩነት ተፈጠረ። ለምን? ከግሪክ የመጡት አይሁዶች በይሁዳ ያሉ አይሁዶችን መበለቶቻቸውን ችላ ይሉባቸው ጀመር፣ መድሎ ያመጡባቸው ጀመር። እነኛም አይሁዶች ናቸው፣ ግን ከየት ነው የመጡት? ከግሪክ ነው የመጡት።
እነኚህ ይሁዳ ውስጥ ያሉት አይሁዶች ደግሞ የእነሱን መበለት ይንከባከባሉ፣ የእነኛን መበለት ግን አይንከባከቡም። ልዩን በዚህ ሰዓት ከባድ ማጉረምረም መጣ። ሐዋርያት ግን ወሳኝ የሆነ ምን አመጡ? እርምጃ ወሰዱ። እኛ አሉ ሐዋርያት ለቃሉና ለጸሎት እንተጋለን፣ ነገር ግን መንፈስ ቅዱስ እና እምነት የሞላባቸውን ሰዎች ምን እናድርግ? ጥበብ እውቀት የሞላባቸውን እንምረጥና ለዚህ ስራ እንሹም አሉ። በቃ ይሄን ብቻ ተጠንቅቆ የሚሰራ ሰዎች ሲመረጡ፣ ሰባት ሰዎች ሲመረጡ እናያለን። ክፍሉን እዩት ወገኖቼ። እና ማጉረምረም ፈጠረ፣ ማህበር ውስጥ ችግር ፈጠረ። ተረሱባቸው፣ ችላ ተባሉባቸው፣ ልዩነት ተፈጠረባቸው። ከግሪክ የመጡ የአይሁድ መበለቶች ተረሱ። በቃ መድሎ ተደረገባቸው። የእግዚአብሔር ቃል ነው ይሄንን የሚለው። የፈጠረው ችግር በጉባኤው ላይ ነው። ሐዋርያት ግን ወሳኝ የሆነ ወቅታዊ ምላሽን ሰጡ። እግዚአብሔር ይመስገን። እንደ ሀገር ብዬ ልጨርስ። እንደ ሀገር ርብቃን ስናያት አንድ ሀገር የተለያየ ብሔር ብሔረሰቦች አሏት። የተለያየ ቋንቋ የሚናገር፣ የተለያየ ብሔር ብሔረሰብ ያቀፈ ሀገር ነውና የሀገር መሪ ደግሞ እንደ ርብቃ እናትነት፣ እንደ ይስሐቅ አባትነት አገርንና ምድርን ሲመራ የሁሉን ቋንቋ የሁሉን ማህበረሰብ በአንድና በእኩልነት ሊመራ ይገባዋል። አንዱን ዘር፣ አንዱን ጎሳ፣ አንዱን ነገድ የኔ ነው ብሎ የተለየ ለየት አድርጎ ልክ ርብቃ እንዳደረገችው ምን እያደረጉ ለምድ እያለበሱ የተለያየ ነገር እየቀባቡ ምን መስጠት፣ ስጦታ መስጠት፣ ምን ያልተገባን ነገር መስጠት፣ ምን ማለት በተንኮል ገብቶ በረከት መውሰድ፣ በተንኮል ገብቶ የአንዱን ነገድ ወደ ሌላው፣ የአንዱን ድርሻ ወደ ሌላው መውሰድ። ይሄ ደግሞ እንደ አገር ሲታይ መሪ ይሄን ባደረገ ጊዜ ነገድ ከነገድ፣ ቋንቋ ከቋንቋ፣ ህዝብ ከህዝብ ምን ይሆናል? ማጉረምረም ይፈጠራል፣ ቂም ይፈጠራል፣ ጥላቻ ይፈጠራል። ወንድማማቾቹ ለግድያ እንደተፈላለጉ ለግድያ ደም ለመቃባት ደም ለማፍሰስ ይፈላለጋል። አንዱ ነገድ የበላይ አንዱ ነገድ የበታች ሆኖ፣ አንዱ ነገድ ያልተገባውን በተንኮል ገብቶ እየወሰደ አንደኛው ደግሞ፣ ይሄ ጉዳይ ግን በሀገር መሪዎች ደግሞ በመንግስታት ደግሞ ሊጠና ሊጠነቀቁት የሚያስፈልግ ጉዳይ ነው። ለተጠጋ ልጇ አዳልታ የፈጸመችው ተግባር ሁለት ወንድማማቾችን ለቂምና ለግድያ ለመሰደድ ሁሉ እንዳደረሳቸው ዛሬ የሀገር ሽማግሌዎች፣ የሀገር መሪዎች አንዱን ከአንዱ ብሔር በማበላለጥ የአንዱን ድርሻ አንዱ እንዲወስደው፣ የአንዱን ድርሻ የአንዱን ልብስ ሌላው ይልበስ፣ የአንዱን በረከት ሌላው ይውሰድ የሚለው እንደዚህ አይነት ነገር እንደ ቀላል የሚሰራ ስህተት እንዳይደለ እንደ እግዚአብሔር ቃል ልናየው ይገባል፣ ልናየው ይገባል። ግድያ፣ ቂም፣ ጥላቻ፣ ስደት፣ ጦርነት ይቀሰቀሳል። መልካም መንትያ ከአንድ ማህፀን የወጡ ልጆች ሊጋደሉ እንደተፈላለጉ ዛሬም በአንድ አገር ያሉ የተለያዩ ቋንቋ ተናጋሪ ብሔር ብሔረሰቦች እየለየን ለቋንቋዬ፣ ለዘሬ፣ ለነገዴ፣ ለጎሳዬ፣ ለቀረበኝ እጠቅማለሁ የሚል ችግሮች ከፈጠርን በምድሪቱ ላይ ችግር ይፈጠራል። እግዚአብሔር ሁላችንንም በተሰጠን ድርሻና ኃላፊነት በያዕቆብና በኤሳው የደረሰው ቂም ለግድያ መፈላለግና ለስደት ከቤት መውጣት እጣና እድል እንዳይደርሰን እንደ ግል፣ እንደ ቤተሰብ፣ እንደ እናት፣ እንደ ቤተ ክርስቲያን፣ እንደ መሪ፣ እንደ ሀገር፣ እንደ መሪ፣ እንደ አንድ እናት፣ እንደ አንድ ቤተሰብ እና እንደ አንድ እግዚአብሔር እንደ መሪ አድርጎ እንደሾመው ልንጠነቀቅ ይገባል። ልንጠነቀቅ ይገባል። ሌላው በመጨረሻ ልናገረው የምፈልገው በመጨረሻ ያዕቆብና የኤሳው አንድነት በዚህ በጥላቻ፣ በግድያ፣ በስደት ነገር አልተጠናቀቀም። የሚገርመው እግዚአብሔር በመጨረሻ ያዕቆብንም ሰርቶ በተሰደደበት ምድር አበጅቶ በመንገድም ነክቶ ለውጦ ስሙንም ቀይሮ ማንነቱን ለውጦ እንደገና በሌላ አኳያ ከምድሩ ሳይሰደድ በሀገሩ ሆኖ ኤሳው ቁጣው በርዶለት ቂሙ ከውስጡ ጠፍቶለት እግዚአብሔር ደግሞ እሱንም ባለብዙ ሰራዊት አድርጎ ባረከው። 400 የሚያህል ምኖች ነበሩት፣ ሰዎች ነበሩት ባጠገቡ።
በበረከት እጅግ ባለጠጋ ሆኖ እሱ ባለብዙ ሰራዊት፣ ባለብዙ ከብት ሆኗል። ባለብዙ በረከት ሆኗል። በስጋ ኤሳውም ተባርኳል። በስጋ ይሄም ባለ ሁለት ክፍል ሰራዊት ሆኗል። ይሄ መንፈሳዊው፣ ይሄ እግዚአብሔራዊው ያዕቆብ ላይ ያለው እቅድ እንዲቀጥል እግዚአብሔር በአንጻሩ አስቀጥሏል። 12 የነገዶች አባቶች መጥተዋል። ቀጣይ ይሁዳ ተወልዷል። ከይሁዳ የሚወጣው ደግሞ፣ ከዛ ነገድ የሚወጣው ደግሞ አዲስ ኪዳን ላይ ሊወጣ ያለው በትረ መንግስት ሁሉ እዛ ላይ ተነግሯል። ክብር ለኢየሱስ ይሁን። ስለዚህ ወዴት ነው የምናየው? ያዕቆብ ወደ ወንድሙ እስኪደርስ ድረስ በሩቅ ዘፍጥረት 33 ከ1 እስከ 3 ስትመለከቱ ያዕቆብ ወደ ወንድሙ እስኪደርስ በሩቅ እየተያዩ በፊቱ እስኪደርስ ሰባት ጊዜ ወደ ምድር ሰገደ ይላል። ሰባት ጊዜ። ያ ሁሉ አለቀና ያዕቆብም ከስደት መጣ፣ በመንገድም ተሰራ፣ በያዕቆብም ቤት ተሰራ፣ በላባም ቤት ተሰራ፣ በመንገድም ተለወጠ፣ ስሙ ተቀየረ። ከዛ በኋላ ለኤሳው እጅ መንሻ ብሎ መርጦ መርጦ ለኤሳው እጅ መንሻ ስጦታን አዘጋጅቶ አስቀድሞ በጣም ተዘጋጅቶ ሲሄዱ እንመለከታለን። ያዕቆብ ዓይኑን አነሳና ኤሳውን ሲመጣ አየው። ከሩቅ እሱ 400 ሰዎች ነበሩ። ልጆቹንም ከፍሎ ወደ ልያ፣ ወደ ራሔል፣ ወደ ሁለቱም ባሪያዎች አደረጋቸው። ባሪያዎችና ልጆቹንም በፊት አደረገ። ሊያና ልጆቿ በኋለኛው ስፍራ፣ ራሔልና ዮሴፍም ከሁሉ በኋላ አደረገ። እርሱም በፊታቸው አለፈ። ወደ ወንድሙ እስኪደርስ ድረስ ወደ ምድር ሰባት ጊዜ ሰገደ። ኤሳውም ሊገናኘው ሮጠ፣ አንገቱንም አቅፎ ሳመው፣ ተላቀሱም። ዓይኑንም አነሳና ሴቶቹና ልጆቹን አየ እያለ ተላቀሱ። ቁጣው ከማ በረደ? ከኤሳው በረደ። እዚህም ጋር ኤሳው፣ እዚህ ጋር ያዕቆብ ተሰርቷል። ሁለቱ ተቃቀፉ፣ ተቃቀፉ። በመልካም ፍጻሜያቸው እንዳማረ እንደተስተካከለ እንመለከታለን። አንደኛ ያዕቆብና ኤሳው ተቃቀፉ፣ አንገት ለአንገት ተቃቅፈው ተሳሳሙ፣ ተላቀሱ፣ እርቅ ሆነ። የኤሳው ቁጣ በረደ፣ የኤሳው ቂም ወጣ። ያዕቆብ ተሰራ፣ ተለወጠ፣ ራሱን አዋረደ። ያዕቆብ ቤተሰቦች ሊያ፣ ራሔል ከነልጆቻቸው በኤሳው ፊት በአክብሮት ምን አሉ? ሰገዱ። ለያዕቆብ ለማያውቁት ለኤሳው በቃ እጅ ለጥ እያሉ እየነሱ በቃ ለምን ተሰርቷል፣ ተለውጧል። ትዕቢት የለውም። አሁን ማንነቱ ተለውጧል፣ ተሰርቷል። ከነ ቤተሰቡ ውድቅ እያለ እየተነሳ እያቀፈ በረከቴን እንካ ስጦታዬን ተቀበል ይለው ይበዘብዘው ጀመር። እሱ ደግሞ እኔ ባለ ብዙ በረከት ነኝ፣ እኔ ተባርኬያለሁ። በቃ በእውነት እኮ ኤሳውም ተባርኳል በስጋ። 400 ሰዎች ማለት አስቡት፣ የቤቱ ሰዎች ብቻ ከያዕቆብ ጋር ሊገናኙ የመጣው፣ ሊቀበሉት የመጣው ማለት ነው። እንደዚህ ሲሆን እናያለን። ሁለተኛ በመቀጠል ወንድሙን ጌታዬ ብሎ በጌታዬ ፊት ሞገስ አገኝ ዘንድ እጅ መንሻ ይዞ እባክህ ተቀበለኝ አለው። 33:8 ላይ ከዚያም በኋላ ዮሴፍና ራሔል ቀርበው ሰገዱ። እርሱም ያገኘሁት ይህ ሰራዊት ሁሉ ምንህ ነው አለ። እርሱም በጌታዬ ፊት ሞገስን አገኝ ዘንድ ነው አለ። ኤሳውም ከእኔ ብዙ አለኝ፣ ለእኔ ብዙ አለኝ፣ ወንድሜ ሆይ ያንተ ለአንተ ይሁን አለው። ያዕቆብም አለ እንደዚህ አይደለም፣ ነገር ግን በፊትህ ሞገስ አግኝቼ እንደሆንኩ እጅ መንሻዬን ተቀበልልኝ፣ የእግዚአብሔርን ፊት እንደሚያይ ፊትህን አይቻለሁና በቸርነትም ተቀብለኸኛልና ይህችን ያመጣሁልህን በረከት ተቀበል። እግዚአብሔር በቸርነት ሰጥቶኛል፣ ለእኔም ብዙ አለኝና እስኪቀበለውም ድረስ ዘበዘበው ይላል። በቃ ዘብዝቦ ለምኖ ወድቆ ተነስቶ ተባረክልኝ ብሎ ያኛው ሞልቶታል። በቃ እግዚአብሔር እኮ ወገኖቼ በዚህኛው በማታለል መንገድ ባይሄድም ኖሮ ለያዕቆብም አለው ለኤሳውም አለው። ኤሳውም ተባርኳል በበረከት። በቃ ይህም ተባርኮ ነው የጠበቀው፣ ሳይሰደድ በገዛ አገሩ ሆኖ ባለብዙ ሀብት ባለብዙ ሰው ሆኗል። ያንተን በረከት በቃ እኔ ወንድምነት ይበቃኛል ነው ያለው። ግን ተቀበለኝ ብሎ በጣም ዘበዘበው፣ ተቀበለው። ቸርነት ስለሆነ እግዚአብሔር ይመስገን። በረከትን ሲቀበል እንመለከታለን። እግዚአብሔር ኤሳውንም እውነት ነው ባርኮታል። ክብር ለኢየሱስ ይሁን። እና ምን ለማለት ነው? ኤሳውን እግዚአብሔር ባርኮታል። ዛሬም በረከትህ በቤተሰብህ ቢሆን፣ በወዳጅህ፣ በጓደኞችህ፣ በሩቅና በሰው የተጭበረበርክ፣ እድል ፈንታህ ልብስህ እንደ ኤሳው የተወሰደብህ፣ የኤሳው ልብስ ለያዕቆብ ተባርኮ ተወስዶ ያዕቆብ እንደተባረከበት የኔ ነው ብሎ ይስሐቅ በእርጅናው አባቱን ቢያታልልም እግዚአብሔር አይታለልም። ፈጽሞ ፈጽሞ አትዘረፍም። የተታለልክ ነኝ፣ ቤተሰቤ አታሎኛል፣ የአባቴ እናቴ ርስት ወንድሜ አታሎ ርስቴን ወስዷል፣ እህቴ አታላኛለች፣ ቤተሰብ እንደዚህ አድርጎኛል ብላችሁ በቤተሰብ ቂም ያለባችሁ ቤተሰብ፣ ወዳጆች፣ ጎረቤቶች፣ የትኛውም ሰው ዘረፋ ያካሄደባችሁ በልብሳችሁ በእናንተ ድርሻ የነገደ በእናንተ እድል የተባረከ ሰው እናንተ እግዚአብሔር አይታለልም። ይስሐቅ አርጅቶ ቢታለልም አርጅቶ ቢታለልም እግዚአብሔር የማያረጅና የማይታለለው ለኤሳውም ድርሻውን እንደሰጠ ዛሬ የተታለላችሁ ቤተሰቦች፣ ዛሬ የተታለላችሁ ልጆች፣ ዛሬ በረከታችሁ የተወሰደባችሁ በብዙ ማጭበርበር የእናንተ ነገር የተወሰደ እግዚአብሔር ለእናንተም ካሳና ምርኮ አለው። እግዚአብሔር ተታሎ የእናንተን በረከት በማንም አያስወስድም። በዚህ ቢሆንማ ዮሴፍ ከአንድ ሁለት ጊዜ ልብሱ ከላዩ ላይ ተገፎ ነበረ። ወንድሞቹ ገፈውት ነበረ። የጲጥፋራ ሚስት ልብሱን ተጠማጥማ ከእጁ ወስዳው ነበር። ግን እግዚአብሔር ያለለት ህልም ተፈጽሟል፣ አልቀረም። እግዚአብሔር ጠቅላይ ሚኒስትር አድርጎ ሾሞታል። በልብስ መገፈፍ፣ ሰይጣን ልብስ ቢገፍፍ፣ ሰይጣን እድል ፈንታ ነኝ እንዲህና እንዲህ ባለው በመርገም ቢሆን በየትኛውም አሰራር ቢመጣ እግዚአብሔር ግን እንደ ያዕቆብ እንደ ኤሳው እነሆ እንደ ይስሐቅ የማይታለለው ዛሬም ኤሳውንም ባለ ትልቅ ብዙ ሀብት አድርጎ እንደባረከው የተገፈፋችሁ አላግባብ ነገራችሁ የተወሰደ በወንድም ቂም የያዛችሁ በዘመድ ቂም የያዛችሁ ነገራችሁ አላግባብ የተወሰደባችሁ እነግራችኋለሁ፣ እግዚአብሔር በማይታለልበት በሚባርክበት በረከቱ ይባርካችኋል። አሜን ነው። እግዚአብሔር ይባርካል። እግዚአብሔር ድርሻህን ይሰጥሃል፣ ይባርክሃል። ቂም አትያዝ። ተው፣ ተወው፣ ተወው፣ ተይው፣ ወንድምሽን ተይው። ቂም አትያዝ፣ ከቂም ውጣ። እግዚአብሔር የማይጭበረበረው አርጅቶ አይኑ ፈዞ እንደ ይስሐቅ የማይታለለው ጠላት ቢዋሽብህ ልብስህን ቢገፈው ቢሰርቀው ዝም አይልም፣ ዝም አይልም፣ ዝም አይልም፣ ዝም አይልም። እግዚአብሔር ምን ይላል? እግዚአብሔር ያንተን ልብስ፣ ያንተን ጸጋ፣ ያንተን ነገር ላንተ ይመልሳል። ኤሳው ባለበት የትም ቦታ ሳይሄድ በሀገሩ እንዳለ ባረከው። እውነት ተባርኳል፣ ተባርኳል። ስለዚህ እግዚአብሔር ባለህበት፣ በተታለልክበት፣ በተሸወድክበት፣ በተወሰደብህ ነገር ላይ እግዚአብሔር ይባርክሃል። ቂምህን ተው፣ ጥላቻህን ተው፣ ጣል። እግዚአብሔር ይባርክሃል። የተጭበረበርክ፣ የተታለልህ፣ የተገፈፍህ፣ የተወሰደብህ አላግባብ የሆነ ያዘንክ ሰው ተመለስ። ሌላው ኤሳውና ያዕቆብ አንድ ላይ ሆነው በአንድነት በሰላም አባታቸውን ቀበሩ። ዘፍጥረት 35 ስትመለከቱ 28 ላይ ይስሐቅ ዕድሜው 180 ዓመት ሆነ። ይስሐቅም ነፍሱን ሰጠ፣ ሞተም። ሸምግሎ ዕድሜን ጠግቦ ወደ ወገኖቹ ተከማቸ። ልጆቹም ኤሳውና ያዕቆብ ቀበሩት ይላል። ወጋየ ያዕቆብ በምህረት ወጋየ። ልጆቹ ተጠላልተው የነበሩት ለግድያ ሲፈላለጉ የነበሩት ልጆቹ አንድ ላይ ሆነው አባታቸውን እንደ ወግ አባቴ ብለው ቀበሩት። ያም መጣ ከስደት፣ ይሄም ባለበት ቂሙ በርዶ ጠበቀው። ሁለቱ ተስማሙ፣ ይቅር ተባባሉ። ቂም ወደቀ፣ ቁጣ በረደ፣ ያዕቆብ ተለወጠ። ሁለቱ ተስማሙ። ዛሬ እግዚአብሔር ወደዚህ ነገር እንድንመጣ ነው የሚፈልገው። ክብር ለእግዚአብሔር ይሁን። ይሄን ነገር ነው ቂምንና በቀልን ፈጥነን እንድንተው እግዚአብሔር ይላል። እግዚአብሔር ስደመድመው፣ በመጨረሻ ስደመድመው እግዚአብሔር መንፈሳዊ ባርኮትንም ባርኳል፣ አልቀረበትም። ተስፋውና ፍጻሜው በስጋዊ በረከትም ሁለቱንም ባርኳል። እንግዲህ አንደኛ እንደ እናት እንደ ቤተሰብ እንደ ርብቃ እንደ ይስሐቅ ቤተሰብ መካከል የተፈጠረ ችግር ቢኖር ቂም፣ በቀል፣ ለግድያ እንኳን የሚፈላለግ ጥፋት፣ በውርስ መካከል ጥላቻ ቢኖር እናት አባት በሚያወርሱት ነገር እንኳን ድርሻዬ ተወስዶብኛል የምንል ቢሆን እግዚአብሔር እንዳልኳችሁ ብድራት ይመልሳል፣ ካሳን ይክሳል፣ እግዚአብሔር ይባርካል። ዛሬ ግን ያዕቆብና ኤሳው እንደተቃቀፉ ቂም ጥለው በወግ አባታቸውና አንድ ላይ ሆነው ለወግ እንዳበቁ አባታቸውን ተስማምተው ተቃቅፈው አንድ ሆነው አባታቸውን እንደቀበሩ አባታቸው መቃብር ላይ በአንድ ልብ እንደቆሙ እንደቀበሩ አንድ ልብ ሆነን እንደ ቤተሰብ በቤተሰብ ውስጥ ያለው ጥላቻና ቂም ጠብ ፋይሉ እንዲዘጋ እግዚአብሔር ጥሪ ያቀርባል።
እንደ ቤተሰብ በእርቅ ቂምና በቀልን እንዝጋ። እግዚአብሔር የተበደለውንም በዳዩንም መካከል የሁሉም ፈጣሪ አባት ስለሆነ ገብቶ ነገሩን ምን አረገው? አበረደው። ሁለቱንም ባርኳቸዋል። ከበረከቱ አልጎደሉም። የተሰራው ያዕቆብ በጣም ዝቅ ብሎ አይተነዋል። ቂም ይዞ የተቆጣው ኤሳው በርዶ በርዶ ወርዶ አይተነዋል። በቆይታ ውስጥ ቂም ይረግፋል። በቆይታ ውስጥ ቂም ይጠፋል። በቆይታ ውስጥ ቁጣ ይበርዳል፣ ይወጣል። ስለዚህ ጥቂት ቆየት ብሎ ነገር ሲያልፍ በዛው እንዳንቀጥል እንደ ቤተሰብ ጥሪ ያለኝ ዛሬ ቂም ይረግፋልና እንደ ቤተሰብ በቤተሰብ መሃል መልእክት ነው። ለእርቅ እንዘጋጅ። ቂምን ለመጣል በእግዚአብሔር ለመካስ የተዘጋጀን እንሁን። ሁለተኛ እንደ ቤተ ክርስቲያን በቤተ ክርስቲያን ለታዩና ለተፈጠሩ ችግሮች፣ መድሎች፣ መገለሎች፣ ለቀረቡት የተዛባ ስጦታዎች፣ የተዛባ የአገልግሎት እና ድርሻን ስጦታ፣ እነኛ ቅድም ያልናቸው ችግሮች ድርሻውን ለሌላ ልብሱንም ለሌሎች ብድራት ዋጋ የሚሰጥበት ዋጋ ያላቸውን በእግዚአብሔር ፊት በቅንነት ሰውን ሳይጠጉ ዋጋ ግን በእግዚአብሔር ዘንድ ያላቸው ሰውን ተጠግተው እንደ ያዕቆብ ራሔልን ርብቃን እንደተጠጋ እንደ ያዕቆብ ሰዎችን ሳይጠጉ በቅንነት እግዚአብሔርን ብቻ በመጠጋታቸው በሰው ሳይታዩ ለታይታ ምንም መሾም የሚገባቸው መያዝ የሚገባቸውን ቦታ ያልያዙና የተበደሉና ቂም የያዙ ምናልባት ስፍራ እንኳ የለቀቁ ቢኖሩ ዛሬ እንደ ቤተ ክርስቲያን ቂምን እንዝጋ። ቤተ ክርስቲያን እግዚአብሔር በዚህ መጨረሻ ሰዓት ቤተ ክርስቲያንንም ወደ አንድ አድርጎ እርቅ፣ ቁጣ እና ቂም አብርዶ ወንድሞቹን እንዳስተራረቀ ማስተራረቅ እግዚአብሔር ይፈልጋል። ስለዚህ ለእርቅ እንዘጋጅ፣ ለእርቅ እንዘጋጅ። አንደኛው ከቁጣ ከቂሙ በርዶ በሰላም ወደ ወንድማዊ ፍቅር እንደተመላለሱና በመጨረሻ በጋራ አባታቸውን በሞቱ መቃብሩ ላይ አንድ ሆነው እንደቆሙ ወግ እንዳሳዩ ለአምላካችን ለአባታችን ለእግዚአብሔር ክብር ይሆን ዘንድ የቃሉ እውነት በመንፈሱ በመካከላችን ይፈጸም ዘንድ ቤተ ክርስቲያን ከተገፋፋችበትና ከተከፋፈለችበት ሁኔታ በመመለስ ለእርቅ እንዘጋጅ። Revival ኡ በፊታችን ስላለ ለ revival ኡ በር እንክፈት፣ እንዝጋ። ፋይሉን የቂሙንና የቁጣውን ፋይል ዘግተን ወደ አንድነት ለመምጣት ጥሪ ታቀርባለች ማለት ነው። የእግዚአብሔር ሀሳብ ነው። እግዚአብሔር በመንፈስ ወደ ፍጻሜ ያምጣ። እንደ ሀገር መጨረሻም የሀገር መሪዎች አንዱን ከአንዱ ያበላለጡ የአንዱን ድርሻ ለአንዱ ለቀረባቸው በመስጠት ርስትን በረከትን ባለዋወጡበት ባጠፉበት ህዝቡም ከደረሰበት በደል የተነሳ ከያዘው ቂምና ግድያ ጦርነት በመውጣት እንደ ሀገር ለእርቅ እንዘጋጅ። መሪዎች እንደ ያዕቆብ በመሰራት ጌታ ዝቅ ያርገን። ህዝቦች በምህረት ቂም ከመያዝ በመውጣት አገር ወደሚገነባበት አንድነት እንመለስ። በተለይ በኢትዮጵያ በየዘመናቱ እየተፈራረቀ የሚመጣው ልዩነት ያለበት ብዙ ችግሮች አሉና እነኚህን አሁንም የምናያቸውን ድሮም የምናያቸውን ብዙ ዘመን ቂም ያስያዙ በየነገዱ በየጎሳው ያሉ ችግሮች በመንፈስ ቅዱስ ስራና ዘመን በፈሰሰው ደም በእግዚአብሔር ቃል ስልጣን እግዚአብሔር የሁሉን ልብ ነክቶ ያዕቆብን የነካ አምላክ፣ ያዕቆብን የለወጠ አምላክ ዛሬ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ ያዕቆብን እንደነካ መሪን እየነካ ምድር ትውልድን እየነካ የቂም ፋይልን እየዘጋ የቁጣን ፋይል እየዘጋ እግዚአብሔር ያዕቆብንና ኤሳውን አንድ አድርጎ ቂም ቁጣን አብርዶ አስተቃቅፎ አንገት ለአንገት ሁለቱንም ባርኮ ባለ ታላቅ በረከት አድርጎ እነሆ የበረከት ከሆነ ችግራቸው እሱም ተባርኳል፣ ያም ተባርኳል። ያጭበረበረው የተጭበረበረው ሁለቱም ወገኖች ተባርከዋል። ወገኖቼ ወደዚህ ባርኮት እግዚአብሔር ያምጣን። ወደዚህ ቂምና ቁጣ ይሄ መበላለጥና አድሎ ያለበትን አሰራር በመሻር እግዚአብሔር በመንፈሱ ወደሚወደው ወደ ታላቁ revival እያንደረደረ ለሚወስደን ለዚህ ነገር በመንፈስ እግዚአብሔር ይርዳን። እግዚአብሔር ይህንን በመንፈሱ በቃሉ እንደመጣ በመንፈሱ ያጽናልን። ይህን በአብ በወልድ በመንፈስ ቅዱስ ስም አጸናው። ስለነበረን ጊዜ እግዚአብሔር ይመስገን። ይህ ዘር በኢየሱስ ደም አተምኩት፣ የበቀለ ይሁን። በእግዚአብሔር ጸጋ በመንፈስ ቅዱስ የታተመ በየአድራሻው እንደ ቤተሰብ፣ እንደ ሀገር፣ እንደ ቤተ ክርስቲያን ፍሬ እንዲያፈራ ከእኔ ከጉባኤው እንዲጀምር የእግዚአብሔር ክንድ በዚህ ቃል ውስጥ እንዲያልፍ ስራውን እንዲፈጽም ክርስቶስ በተፈጸመበት በፈሰሰው ደም በኩል ጸልየናል። ይሄንን የማይወድ ቂመኛ አቆራቋሽ እነሆ ወንድምና ወንድም የሚያጋድል፣ ቂም የሚያያይዝ፣ ጦርነት፣ ስደት፣ መከራን የሚያመጣ የጨለማው ኃይል በየዘመን በየጊዜ የሚነሳ ከጥንት የነበረ ክፉ ምክር፣ ክፉ አደራረብ፣ የሚከፋፍል የሚለያይ ክፉ ከቤት የሚጀምር አሰራር፣ ከጓዳ የሚጀምር አሰራር በኢየሱስ ክርስቶስ የመስቀል ስራ አፈረስ ነው። ዛሬ እግዚአብሔር በመንፈሱ ወደ እርቅ እንዲያመጣ ከቤተሰብም ከአገርም ከቤተ ክርስቲያን ሁሉን ወደ እርቅ አምጥቶ ወደ ታላቁ revival፣ ወደዚህ የክርስቶስ መምጫ በር ወደ ሆነው ወደዚህ revival ለመግቢያ በር አድርጎ እግዚአብሔር በክንዱ እንዲጠቀም የሁሉን እነሆ ልብ እየነካ ሁሉን የጭን ሹሉዳ እንደ ያዕቆብ እየነካ ስምና ማንነትን እየለወጠ ወደ ፈቃዱና ወደ ቃሉ ፍጻሜ ያድርሰን። ይህን ለመንፈስ ቅዱስ ለጸጋው ባለቤት ራሴንም ሕዝቤንም ቤተሰቤንም ትውልዴንም ምድሬንም እነሆ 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 ቤተ ክርስቲያናትን እነሆ ሀገራትን ሁሉ ለእግዚአብሔር እጅና ለዚህ ጸጋ ለፈጻሚው አምላክ ስልጣን አሳልፌ ሰጠው። ይህንን የማይወድድ የዚህ ቃል ተቃራኒ ጠላት ዲያብሎስ በኢየሱስ ክርስቶስ ስም ጠቡ፣ ቂሙ፣ ማከፋፈሉ በኢየሱስ ስም የታሰረ ይሁን። በኢየሱስ ክርስቶስ ስም በዚህ ከግለሰብ እስከ ዓለም አቀፍ ድረስ የሚያከፋፍል የሚያቆራቁስ በቂምና በጥላቻ ለግድያ የሚያፈላልግ የጨለማው ስልጣን የዲያብሎስ የሰይጣን ኃይል በክርስቶስ የመስቀል ኃይል አደቀቅ ነው። በበጉ ደም አረከስ ነው። በተሸነፈበት በኢየሱስ ክርስቶስ ስልጣን አስረናል። እግዚአብሔር ሆይ እርዳን። ይህን ጉባኤ ላንተ ሰጠን፣ ይህን ቃል ላንተ ሰጠን። ስለረዳህን ሁሉ ተመስገን። እንደ ቃል ከኔ ጀምር፣ ከዚህ ጉባኤ ጀምር፣ እርዳን። የመርዳት ኃይል ከእግዚአብሔር ዘንድ እንዲለቀቅ በቃል ውስጥ እርዳታ መጥቶ ወደ መሆን እንዲያመጣ ከአንድ ግለሰብ ከዚህ ጀምረ እስከ ዓለም አቀፍ ድረስ ስራውን እንድትፈጽም በተፈጸመበት በክርስቶስ መስቀል በፈሰሰው ደም በሰራተኛው ወርዶ ባለው በእግዚአብሔር መንፈስ በመንግስት ወንጌል ስልጣን አከናውና። ሰይጣን ይፍረስ፣ ዲያብሎስ ይፍረስ፣ ስራው ይፍረስ። እግዚአብሔር ግን ስራ ይቅና። በክርስቶስ መንፈስ የተቃና የተከናወነ ይሁን። ይሄን በአብ በወልድ በመንፈስ ቅዱስ ስም ጸለይን። እግዚአብሔር ይባርካችሁ። እግዚአብሔር ይባርከን ይጠብቀን። የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ህብረት ከሁላችን ጋር ለዘለዓለም ይሁን። ቃሉን በፍሬ ይባርክልን። አሜን። በኢየሱስ ጌታ ድንቅ ስም እግዚአብሔር ይመስገን። እግዚአብሔር ይባረክ። ፕሮግራማችንን ጨርሰናል።
እግዚአብሔር ይስጥልን። እግዚአብሔር ይባርክሽ። ሻይ እናፍላ።